ምናልባት Apostle ከርዕሳችንም እያወጣን ስለሆነ።
ቆይ ይጨርስ፣ አገልጋይ ይጨርስ። ምንድን ነው? ቀስ በል አንተም ቁጭ ብለን ያለው ምንም እስካሁን አገልጋይ ቁጭ ብለን ያለው እንደውም እኛ ነን እየተዋከብን ያለ ነው። ስለዚህ ምንም ችግር የለም። ይጨርስ ይበልና ሊመክረን የገባው።
ሶፊ፣ ሶፊ፣ ፍሬ ሳይሆን ስንት ጭፍራ አለ አንተ?
መጀመሪያ ይሄን የመታወቂያ ፎቶ ቀይረው፣ profile ሌላ አረፍ ያለ ነገር አርግ። እንደ ኢሰፓ ሰማያዊ ጥቁር እንትን አድርገህ አሁን በቃ ትናገረኝ። በቃ ተወኝ። እኔ ምን ላድርግ? እኔ አትተወኝም።
አልተገረዝክም እኮ፣ ለዚህ እኮ ነው የምትቸኩል።
እኔና Apostle ብሎ
በምን አየህ?
ወይ ጉድ!
ቆይ ጨርስ። አንቺንም እንደዛ እንዳይልሽ።
አይ።
ቆይ ተረጋጋ እስኪ።
ለነገሩ
ጉድ እኮ ነው።
አየሽው።
ቆይ Apostle ጨርስ። አይ፣ ነብይት በመሀል አትግቢ። አንቺ ላይም እንትን አንቺንም ወደዛ
አልገባም።
አትገቢ።
አንቺ ደግሞ ተረጋጊ፣ ዝም በይ፣ ዝም በይ።
እኮ።
አይ አንተ ደግሞ እንዳለው profile ን ቀይርና አውራ።
ነብይት ተረጋጊ።
የምታወራ አይመጥነውማ ታዲያ
አንቺ እኮ ነው የጀመረው።
ለጆሮ እንኳን ተጠንቀቅ እንጂ ስታወራ Apostle የሚለው ወይ ጽሁፉን አንሳ በቃ።
የአንቺ ንግግር የአንቺ ንግግር ራሱ የአንቺ ንግግር እኮ አናዶኝ እኮ ነው።
ሶፊ ብቻ አይደለም እዚህ ጋር ያለው፣ እዚህ ያለው ስንት ሰው ነው የሚከታተለው? እሱ እዛ ጋር ያለ ህዝብ ማየት አለብህ እኮ እንዴ።
ስለዚህ አንቺ ተረጋግተሽ አታወሪም እንደ እግዚአብሔር ሴት?
አወራለሁ እንደ እግዚአብሔር ሰው፣ አንተም የእግዚአብሔር ሰው፣ በእውነት እንደ እግዚአብሔር ሰው መሆን ጥሩ ነው። ማለት ዝም ብሎ ሰው መርገጥ ጥሩ አይደለም።
ስለዚህ
እሺ።
ሲጀመር በአንቺ ተናዶ እኮ ነው እሱ እኔን እኮ የተናገረኝ በአንቺ ምክንያት እኮ ነው። የአንቺን ንግግር ነው ያለው።
በእኔ ምን ያናድደዋል እሱ?
እኔ ምንም አልተናገርኩም።
አንቺ አንቺ እኮ ችግር አለብሽ።
በአንቺ ተናዶ
ሲጀመር ይኸውልህ
በጣም ትልቅ። እንዴት ነው የምታወሪ? ስታወሪ እንደ እግዚአብሔር ሴት አታወሪ።
ኧረ እግዚአብሔር ሰው ከላይ ያሉ ሰዎችን ተመልከት እስኪ፣ ለሰው ተጠንቀቅ።
ለማንኛውም ሶፊ ሌላ ጊዜ አወራለሁ ከአንተ ጋር በሰፊ።
እንደሱ ነው።
አይ አይደለም፣
አይ አንድ ጥያቄ ትፈቅድልኛለህ? ምናልባት ለመጠየቅ
ጠይቀዋ። እኔ እንደውም fake account መስሎ የነበረ ገብቼ ሰው profile ኡ ለካ እውነትም ሐዋርያ ነው። እና anyways ሌላ ሰው ነበር እንደውም
እንደው ጥያቄ መጠየቅ ቢፈቀድልን ደስ ይለን።
ጠይቀው፣ አውራው አውራው አውራው። ስልኩም ቁጥሩ አለ እዚህ ላይ።
ያው ከአገልግሎቱ ጋር የሚያያዝ ነው። Personal ጥያቄ አይደለም የምጠይቀው። እንደው apostle ማለት ምን ማለት ነው የሚል
Karaa kanaan argachuu dandeessu ይላል። እሺ anyways እሺ Apostle ጠይቀው።
ደቀ መዝሙር ተምረሃል አቤለው?
ሌላውን ጥያቄ ትተመልስልኝ። Apostle ምን ማለት እንደሆነ።
አይደለም። አሁን ይሄን ሐዋርያ ማለት ምን እንደሆነ እኔን ከምትጠይቀኝ መጀመሪያ
አንተን ነው እንጂ ባለቤቱን ነው እንጂ የምጠይቀው ዋናውን እኮ ነው። እኔ ምንጩ ጋር እኮ መጥቼ ነው እየጠየቅኩ ያለሁት። Apostle ነኝ አልክ። Apostle ማለት ምን ማለት ነው አልኩ። አሁን ለምሳሌ ፓስተር ሶፊ ብሎ ጽፏል።
ይህ ጥያቄ ልታነሳ case ኡ
ፓስተር ምን ማለት ነው ብዬ ፓስተር ብሎ ስለጻፈ ጠይቀዋል። እኔን እዚህ ጋር አቤል ምንድን ነው አቡና ምንድን ነው ትለኛለህ። የጻፍኩትን ነው
ውሃውን አንሺ፣ አንሺ፣ ውሃውን አንሺ።
አረ mute አድርጊው።
ይሄን ልጠይቅ ቻልክበት ምክንያቱስ ዋናው ስለማታውቀው ነው?
ምን ምክንያት ከጀርባ ይኖራል? Apostle ምን ማለት ነው?
Okay፣ ይሄ word ዛሬ ነው የሰማው word ኡ።
አንተ አንድ ጥያቄ ጠይቄ እኮ 90 ጥያቄ መልሰህ ጠየቅከኝ እኮ። ምን ችግር አለ ብትመልስ? እኔ ስለ ዲሲፕሊን እያወራ በዲሲፕሊን የጠየቅኩህ አላሾፍኩብህም፣ አልቀለድኩብህም። አንድ ጥያቄ በስነ ስርዓት ድምፅ ዝግ አድርጌ ነው የጠየቅኩህ። Apostle ምን ማለት ነው? ከቻልክ መልስ፣ ካልቻልክ አልቻልኩም አልመልስም በል።
Okay፣ እሱን አልመልስልም አሁን፣ ምክንያቱም motive ባለማወቅ ሳይሆን ያነሳበት case ስላለ ማለት ነው።
እኔ ብቻ አይደለም እዚህ ጋር እኔ ላቅ እችላለሁ።
አሁን ልመልስ።
እዚህ ጋር ያለ ደግሞ በጣም ብዙ ሰው አለ። 2000 ምናምን ሰው አለ።
2000 ምናምን ሰው ውስጥ ምናልባት ይህንን ጉዳይ የማያውቅ apostle የሚለው ቃል እንግዳ የሆነ ሰው ሊኖር ይችላል። ስለዚህ apostle ማለት ይሄ ነው ብለህ መልስ።
አይደለ የማያውቀው ቢጠይቀኝ እመልሳለሁ። እየጠየቀኝ motive ትክክል አይደለም። ምክንያቱም
ምንድን ነው motive ን? ማን ነገረ motive?
እ?
ማን ነገረ motive?
ሐዋርያ እኮ ነው።
ያስታውቃል።
ሐዋርያ አይደለ እንዴ? ይነግረዋል።
ያስታውቃል።
እ? Okay፣ ሐዋርያ እኮ ነው። ለማንኛውም እግዚአብሔር ጌታ ይቅር ይበላችሁ።
ምን ማለት ነው? ምን ማለት ነው?
ጌታ ይቅር ይበልህ።
እንዴት ነው ይሄ ነገር የሚገኘው? ሐዋርያ የሚለው ነገር እንዴት ነው የሚገኘው? ቲክቶክ account ከፍቶ ነው የሚሰጣችሁ? የት ነው የምታገኙት? እኛ አተነው ነው።
አጣክ እኛ ጋር አለን።
አዎ እ?
እኛ ጋር አለን። ስንሰጥ ከነፍቹ እንሰጥሃለን። እኛ ጋር ይኖርሃል።
አይ ማለት አንድ አይነት ልክ ጥሩ ጽድ ከርካሚ እንደከረከመው ጽድ ተመሳሳይ character ነው ያላቸው apostle እና prophet የምትሉት ብዙ ሰዎች። አንደኛ በእብሪተኝነት ነው የምትመልሱት፣ ሁለተኛ መረጋጋት የለባችሁ፣
አንተ አሁን Apostle ኦችና prophet
ሶስተኛ ትዕቢት ነው የሚመስላችሁ፣ ደፋርነት confidence የሚመስላችሁ በትዕቢት መናገር፣ ጮክ ብሎ መናገር ነው። አሁን ተረጋግተን ነው የጠየቅን። ለፈተናም ቢሆን እኮ መመለስ አለብህ። እንደው ልፈትንህም ቢሆን ልታሳፍረኝ ማላቅ መሰለህ እንዲህ ልትለኝ አፌን ልታዘጋኝ መልስ ልትሰጠኝ ይገባል። በዚህ መካከል ደግሞ
ማያቅ ሰው ቢጠይቀኝ እመልሳለሁ። ይኸውልህ አንድ ነገር አቤሎ፣ by the way motive ልብ ትርታ ይሄ ልታነሳበት የቻልክበት case ኡ ዋናው ምንድን ነው ነው አሁን
ማወቅ apostle የሚለውን ነገር በትክክል ተረድተከው ነው ወይ apostle ያልከው ወይስ ሲደረግ ነው አይተህ ያልከው የሚለውን ለማየት ነው፣ ለመጠየቅ ነው፣ ለማወቅ ነው። So ምን ለማለት ነው apostle የሚለውን ስም ከስም በፊት የለጠፍከው? ሞቲ ብቻ ብትል ኖሮ ጥያቄም አላነሳም። አሁን ግን apostle ብልሃ እጠይቃለሁ።
Okay፣ እሱን ልትጠይቀኝ የምትችለው በግል ነው። አሁን በዚህ ሚዲያ አላወራም። ስለማታቅ ሳይሆን የጠየቅከኝ ለሌላ ሌላ ነገር ከውስጥ
እስቲ እንደዚህ እናድርግ። የደባርቋ እንዴት አመሸሽ? የደባርቋ ቀበጥ አለን። Apostle ምን ማለት እንደሆነ ታውቂያለሽ?
ኧረ እኔ ምንም አላውቅም። Apostle ማለት
በቃ Apostle ሞቲን apostle ማለት ምን ማለት እንደሆነ ስለማላቅ ምን ማለት ነው በይና ጠይቂው።
እኮ እኔ ብዙ ጥያቄ አለ፣ እጠይቃችኋለሁ።
ጠይቂ መጀመሪያ፣ እሱን ብቻ እሱን ጠይቂ መጀመሪያ።
እሺ ምን ማለት ነው ፓስተር? እንግዲህ ፓስተር መሰለኝ የምትሉት በእናንተ።
Apostle።
Apostle ማለት ምን ማለት ነው? እስኪ አስረዳኝ።
ተባረኪ።
አሁን እኔ ኦርቶዶክስ ነኝ፣ ግን ከእናንተ ብዙ ነገር ማወቅ የምፈልገው ነገር አለ።
ፓስተር ማለት ፓስተር ማለት ምን ማለት ነው ብለሽ ጠይቅ እስኪ ሶፊን።
እሱማ ይመልስልኛል። አንተ እኮ ነው እየተጠየቀው፣ የመጀመሪያ የጠየቀው አንተን ነው።
እማ ወደ እኔ
በቃ Apostle ማለት ለምንድን ነው? አሁን እኔ apostle ማለት ምንድን ነው? በቃ እኔ ትርጉሙ ምንድን ነው?
ሲጀመር ይኸውልህ አይደለም፣ ሲጀመር ልቧን ለማራራት እማ ምናምን አትበላት፣ አታውቃትም። እማ ለምን ትላለህ? እማታውቀውን ሰው እንደ የደባርቋ ቀበጥ ናት፣ የደባርቋ ቀበጥ በል።
እኮ
እንደ ምንድን ነው እማ ማለት በዚህ ምሽት? ልክ እኮ አይደለም።
Okay.
አስተካክል። በፍጹም እኔ ቤት ይሄ አይፈቀድም፣ እንዲህ አይነት ነገር በፍጹም።
ማለት
እማ አትበላት። በቃ የደባርቋ ብለህ የደባርቋ ቀበጥ ብለህ አናግራት።
ማለት
እዚህ ለምንድን ነው እማ ምናምን ብለህ ልቧን የምታቀልጠው? እንዴ ምን እንደሆነች
አትበለኝ ትበላ እሷ። አንተ ምን ቤት
እኔ ነኛ ማስከበር ያለብኝ።
አይ እኔ የፈለ ማለት እማ ምንም እንድትለኝ አልፈልግም።
አንተ እሷ
ይኸው እሷም አልፈለገችም። እንደ እሷም
እኮ የጠየኩህን መልስ ብቻ እንድትመልስልኝ ነው የምፈልገው እኔ እንጂ እማዬ ወይም እንትናዬ አንተዋወቅም። እኔ ስለ እናንተ ብዙ ነገሮች ማወቅ ስለምፈልግ ልጠይቃችሁ ነው የገባሁት። በእርግጥ እና አሁን የጠየኩህን ብቻ መልስልኝ።
ስለማታውቂው apostle ን ለማወቅ ለምን ፈለግሽ ታዲያ? ማታውቂው ነገር አሁን ለምን ፈለግሽ?
በቃ ማወቅ እፈልጋለሁ። ምናልባት አይተ
አሁን እኮ መጀመሪያው ብታነሺ አሪፍ ነበር። አሁን ታዘሽ እኮ ነው እንደዚህ ብለሽ
ባታቅ ኖሮ እመልስልሃለሁ አልከኝ። እያወቅህን የጠየቅከኝ፣ ስለዚህ አልመልስልህም አልከኝ። የማታውቂውን ነገር ደግሞ ለምን ትጠይቅኛለሽ ትላለህ። እንዴ ሰው ምን ይጠይቅ? እያወቀም ሲጠይቅ ካልመለስክ፣ ሳያውቅም ሲጠይቅ ካልመለስክ ምን ላይ ነው የምትመልሰው? አንተ ምን ሲሆን ነው?
ሲደውሉለት መሰለኝ።
መንፈሳዊ ነገር ለእሷ አይገባትም። ይኸውልህ አንድ ነገር እናንተ እኮ እኔ ይገርመኛል። አቤሎም ወዴት እየሄድክ ነው? ዋናው ለነገሩ source ኡ ምንጩ ሲበላሽ እኮ ነው።
ጉድ ነው።
አሁን ይሄ ምንጩ ሲበላሽ ነው ነገሮች የሚበላሽ።
ስማኛ፣ የምንጭ ችግር የለብንም።
መንፈሳዊ ነገር ለእሷ እንዴት ይገባል?
ምንጩ ጋር አትሂድ። አሁን ምንጩ ጋር ቀስ ብለን እንሄዳለን።
አሁን ችግሩ ያለው ሶፊ ጋር ነው።
ምንጩ ጋር አሁን ምንጩ ትተህ apostle ምን ማለት ነው ንገረን።
አየህ እኮ አሁን ወደ እሷ እንዴት ትመራለህ አንተ? መንፈሳዊ ነገር ለእሷ
አሀ እኔ እኮ apostle ግራ ይገባኝ። እያወቅህ አትጠይቀኝ አልክ። ስለዚህ የማያውቅ ሰው ይጠይቀኝ አልክ። የማያውቅ ሰው ጠየቀህ። እንዴት ደግሞ አንቺ መንፈሳዊ ነገር አይገባሽም አልካት። እሷንም ታደሽ የማይጠይቅ ንገረኝ። የምፈልገው ሰው ይጠይቀሽ ወይ? Apostle አይ፣ ውሾቹም ዝም አሉ፣ አንተም ዝም አልክ።
የመንፈሳዊ ትርጉሙ apostle ኡን እሷ አይገባትም። ምክንያቱም አልተማረችም፣ ደቀ መዝሙርነት አልተማረችም። ይኸውልህ አንተ
እሺ እኛ ለእኛ ደግሞ ንገረን።
ንገረኝ እንዲገባኝ። ቆይ ይቅርታ አድርግልኝ፣ ይቅርታ አቤሉና ንገረኝ፣ አስረዳኝ።
አንተ ነህ አሁን ይሄ ሁሉ እንትን የምታመጣው አየኸው?
ያለው ነገር እኮ ሰውን ስታስረዳው ስትነግረው ነው አይደለም የሚገባው። አስረዳኝ። እሺ እኔ እንድታስረዳኝ እፈልጋለሁ፣
በእኔ profile ግቢና ጠይቅኝ፣ መልስልሻለሁ።
ማወቅ እፈልጋለሁ።
በውስጥ አታወሩም፣ አይቻልም። በውስጥ በፍጹም።
ማርያምን እኔ ይኸውልህ እኔ ስማኝ፣ ማርያምን በውስጥ አላወራክም።
እሱ ጠይቂ ስላለሽ አልመልስልሽም። በእኔ profile ግቢና
ካወራኸኝ እዚህ ጋር ነው የምታወራኝ። እኔ ማርያምን ካልኩ ማርያምን ነው። በውስጥ አልመልስልክም፣ አላወራልክም። እንዳጽፍልኝ ራሱ ከዚህ የጠየቅኩህን ከእነሱ ፊት መልስልኝ።
እሱን ጠይቂ። ምንድን ነው ብለሽ ጠይቂ።
ወይኔ።
እሱን ጠይቂ።
Apostle ሞቲ አይሰማም።
አቤት።
እንግዲህ ትልልቅ ሰዎች ነንና ብዬ ነው የማስበው። ስለ የተጠየቅከው እንግዲህ ስለ አንድ
እ እ እ
የተጠየቅከው ስለ አንተ መገለጫ ነው ወይ ደግሞ profile ክ ላይ ስላለ ነገር ነው። ይህንን በአንድ ቃል መልሰህ ቅድም ደግሞ አንተ የሰጠው አስተያየት አለ። ለምንድን ነው እንደዚህ የምታደርጉት ብለህ አንተን አስተያየት ሰጥተህን የገባኸውና ፓስተር ሶፊም ያንን አንተ ያልከውን እንዲቀበል አንተም ደግሞ የተባልከውን ተቀብለህ መልስ፣ አጠር ያለ መልስ፣ ምንም ይሄ የሚያሳፍር ነገር ነው ብዬ አላምንም። እንደ አንድ ክርስቲያን ይህንን መልሰህ ለምን ወደሚቀጥለው አንሄድም? ማለት ምንም እንትን አይደለም እኮ ይሄ የሚከብድ ወይ ደግሞ ሌላ ስለ አንተ ቤት ሚስጥር አይደለም የተጠየቀው፣ መጽሐፍ ቅዱስ ላይ ያለ ነገር ነው የተጠየቀው እና መልሰህ
ይቆራረጣል፣ ይቆራረጣል።
ብታረግ
ማን
ቀለል ብታረገው የሚል ሀሳብ ስላለኝ ነው።
አገልጋይ ግዘው ግዘው ልበል።
ምናልባት እንትኑን ተው፣ ትርጉሙን ተው። የሐዋርያት አገልግሎት ምንድን ነው?
አገልጋይ ግዘው።
የሐዋርያት ስጦታ ያላቸው ሰዎች ምንድን ነው የሚያገለግሉበት የአገልግሎት ዘርፍ ምንድን ነው?
እሺ በቃ
አንድ ሰው ሐዋርያ ለመባል በአገልግሎቱ ማድረግ ያለበት ነገር።
አዎ፣ እና ቀላል ጥያቄም አሁን የጠየቀውን አገልጋይን ጥራ ውስጥ ስሙን አንብብና profile ኡን ማን ነው የሚለው? Apostle ቀላል ጥያቄ ነው እኮ። እሺ እሱን ማን ነው የሚለው አገልጋዩ? አይ Apostle፣ እሺ
በውስጥ እያነበበ ነው።
በውስጡ እያነበበ ነው።
በውስጥ እያነበበ ነው የሚሆነው።
አትናገርም Apostle? Apostle ሞት ኧረ እባክህ እባክህ ጊዜያችንን እየወሰድክ ነው። የእግዚአብሔር ሰው እሺ የደባርቋ ቀበጥ አንቺ አውሪ። ለአንቺ ነው መልስ የሚሰጠው፣ ለእኛ ምንም መልስ እየመለሰ አይደለም።
አይ እሺ፣ እኔ እኮ የጠየኩትን ቢመልስልኝ እኔ ብዙ ነገር ልጠይቀው ነበረ እና ሀሳቡ ግን እሱ ምንም እየመለሰልኝ አይደለም። ምክንያቱም እሱን ስጠይቀው ወደ አንተ ነው እሱን ጠይቀው ነው የሚለው።
Okay ቆይ አንዴ እስቲ እሺ፣ ጨረስክ? Search አድርገህ Apostle?
ምንድን ነው search የሚያደርገው?
እኮ አይ መኖርህን check ለማድረግ ነው።
አንተ ወደ እሷ ከምትመራ ከኔ ጋር አታወራም እንዴ? ከኔ ጋር አውራ እስቲ። ወደ እሷ ለምን ታመራለህ?
በቃ ተዋቸው እነሱንም። እስቲ የክርስቶስ ሁለቱ ባህሪያት እስቲ ምንድን ናቸው? እስቲ አስረዳኝ፣ መጽሐፍ ቅዱሳዊ አድርግና።
እ? እ?
የክርስቶስ ኢየሱስ ሁለቱ ባህሪያት ምንድን ናቸው?
ሁለቱ ባህሪያት
አዎ።
እነማን ናቸው ሁለቱ?
እኔ የጠየኩ እነማን ናቸው ትለኛለህ እንዴ?
ሁለቱ አልክ እኮ፣ ገደብ አስቀመጥክ እኮ።
እሺ አንተ የፈለግከውን 14 ማድረግ ትችላለህ። ባህሪያቶቹን ንገረኝ። እሺ።
ባህሪያቶቹ ማለት ከክርስቶስ
እኔ ላሳጥርልህ ብዬ ነው። ሁለት ቀጥል። እሺ ንገረኝ።
ፓስተር እ?
ሁለቱን እ?
ፓስተር አይደል?
የክርስቶስ ኢየሱስ ባህሪያትን ንገረኝ። እሺ።
ሁለቱ ባህሪያታችን አልክ እኮ ፓስተር አይደል እንደ ምንድን ገደብ አስቀመጥክ
ይቅርታ እሺ፣ አሳጠርኩብህ። አንተ በዛ አድርገህ ንገረኝ፣ ችግር የለውም።
እ? ሁለቱን አብራራ።
አንተ ጨምረህ ንገረኝ፣ ችግር የለውም።
እኔ ጨምርልሃለሁ። ሁለቱን ንገረኝ እስቲ ሁለቱን።
እኔ ጠየቅኩህን ለምን አትናገርም አንተ?
ሁለቱ እንዴት ሁለቱ እኮ አንተ የምታውቀውን ሁለቱን ንገረኝ። እኔ የሚያውቀውን እነግርሃለሁ።
ለምን እነግርሃለሁ? አንተ ንገረኝ፣ አንተ ንገረኝ። አሳጠርክብኝ፣ ሁለት አረክብኝ ብለሃል። አንተ ንገረኝ እያልኩ ነው Apostle። አሁን እየቀለድኩ አይደለም።
Okay፣ እነዛን ሸኛቸውና ላውራ ከአንተ።
አንተ ሲጀመር አገልጋይም አይደለህም፣ እንኳን ሐዋርያ ልትሆን የ church አባልም አይደለህም።
ለዚህ እኮ ነው ይኸው አንደበትን አየሁ አሁን።
አይደለም። በቃ አንተ አንደኛ ስርዓት የለህም።
ምናምን አትበል። በስነ ስርዓት ስትጠየቅ አትመልስም።
በስነ ስርዓት ስትጠየቅ
ሁለቱ የክርስቶስ ባህሪ ስትጠየቅ አትመልስም። ሁለቱ የክርስቶስ ባህሪ ምንድን ነው ተባልክ፣ እሱን አትመልስም። Apostle ማን ነው? በጣም በትዕቢት ነው የምትናገረው። አሁን አንተ አገልጋይ ነህ፣ እንዲህ በትዕቢት ምን አናገረ? ምን ችግር አለው? Apostle ማለት ይሄ ይሄ ነው፣ ዘርፈ ስራው ይሄ ይሄ ነው ብለህ ምን ችግር አለው? ይሄ በትዕቢት መለጠጥ። አንተ እኮ አንድ አሁን እናንተ ትክክል አይደላችሁም ካልክ አንተ ትክክል ሆነ እኛን ማሳወቅ ነው። ምን ችግር አለው? አንድ አገልጋይ መጀመሪያ submit መሆን አለበት። ራሱ በስነ ስርዓት ማውራት አለበት።
እዛ ውስጥ አለ። አንተ እዛ ሰሜት ውስጥ አለ።
እኔማ
አዎ ሰሚት ነው የሚኖረው።
Apostle discipline ማለት ምን ማለት ነው? እሱን ንገረን እስኪ።
አይ ሰሚት ውስጥ አለ ብሏል። አዎ ሰሚት ፍየል ቤት ነው የሚኖረው ኢብሮ።
አይ ዲሲፕሊን የሚለውን ይንገረን ሶፊ።
እኔ እንጃ፣ እስኪ ይንገረን፣ ያስረዳን። ሁሉንም እድል ሰጠሁት እኮ እኔ።
ከአባት ተማሩ።
ደህና ሐዋርያ የሚለውን ይቅርና ዲሲፕሊን የሚለውን አስረዳን።
ያወራችሁ እኮ ነው። አባታችሁ ከእሱ አትማሩ።
እኔ ግን ፓስተር ሶፊ አንተ
ከሶፊ ጋር
ቆይ ያውራ አንዴ አገልጋይ ገዛኝ Apostle ሞቲ ያውራና ይውጣ።
ራስህ
አውራ ቀጥል፣ እድል ስጥ Apostle። ሐዋርያም ስለሆንክ ለዛ ነው እያከበርኩ ማውራ።
አንደኛ ከአንተ ጋር ሊያወራ የሚፈልገው ስታወራቸው ስታናግራቸው biblical በሆነ መንገድ ነው ማውራት ያለባችሁ። ሁሉ ሰው ዲሲፕሊን ውስጥ ገብቶ ነው ማውራት ያለበት። ፓስተር እስከሆንክ ድረስ
ጥሩ በቃ ይቅርታ ይቅርታ። ለዛ እስቲ ዲሲፕሊን ደግሞ ዲሲፕሊን ተይዞ ሲወራ እንዴት ነው ንገረኝ።
የማጋጫት game አትጫወት። አንተ ጋር ነው አሁን ችግሩ ያለው። ይኸውልህ አሁን አንተ አሁን አይደለ?
እኮ አስተምረን እስኪ እንዴት እናድርግ እኮ ነው ያልኩህ ወዳጄ። እንዴት አድርገን እናስተካክል፣ እንዴት ሰው ዲሲፕሊን መሆን እንዳለበት ዲሲፕሊን ምን እንደሆነ ንገረኝ እያልኩ ነው።
ዲሲፕሊን አልተማርክበትም እንዴ ፓስተር? እንዴ?
እኔ
ከአንተ ጋር ብቻ እ?
አይሆንም። ማነህ አንተ? አትሆንም።
ኧረ ለማስተማርም ለመማርም ፈቃደኛ አይደለም እኮ ሶፊ።
አትሆንም። እኔ ድሮም የገነፈለ ቢፋ እስክሪብቶ መስለህ ስትመጣ ጠርጥሬ ነበር።
ከአንተ ጋር ቢያወራ ደስ ይላል። አቤሎ እኮ አውራ ውስጥ
አይ ጠየቁት እኮ apostle ምንድን ነው እንደዚህ ነው ቢለኝ ቢመልስ አክብር። አንዳንድ ሰዎች እኮ እንደው እንደው ከግምት በታች ተመልክተናቸው ሲመልሱ ያስደነቁን ያሳፈሩን ብዙ ሰዎች አሉ። ያሳፈሩ።
ቢፋ ይኸውልህ አቤሎ፣ ቢፋ እስክሪፕቶ ሲገነፍል ሱሬና ደብተር ቦርሳን ያበላሻል። አንተን ግን ማይንድን አበላሸው። የአንተ
አየህ፣ አሁን እንዲህ አይነት ስለ እስክርቢቶ ትመልሳለህ።
Mind ተበላሽቷል።
ስለ እስክርቢቶ ሲሆን ትመልሳለህ።
ስለ ዲሲፕሊን አስተምረን እያልን አይደል እንዴ?
እናንተ እሺ እርስ በእርሳችሁ ብዙ ልትተዋወቁ ትችላላችሁ።
Sorry.
አሁን እኔ ብዙ ማላቃቸው ነገሮች አሉኝ ከጴንጤ እምነቶች፣ ግን አንዳንድ ነገሮችን ደግሞ እኔ ማወቅ የምፈልጋቸው ነገሮች አሉኝና እስኪ በደንብ አድርገህ በእናንተ ክርስትና፣ አሁን በእኛ ክርስትና መጠመቅ የሚጠመቀው በክርስቶስ የምንቀበለው በ40 ዓመታችን በ40 ቀን እና በ80 ቀን ነው።
ጠይቂ ውስጥ በቃ አንቺ መጠየቅ የምትፈልጊውን ጠይቂ። ወደ ባርቋ ጠይቂ። ያው
የእናንተ በስንት በስንት ቀን ነው መጠመቅ የሚችሉት? ወይስ ክርስቶስ እንዴት ነው መቀበል የሚቻለው? ልታስረዳኝ ትችላለህ Apostle?
Okay፣ ይሄ መልስልሻለሁ። አንደኛ ሰው ክርስቶስን ከተቀበለ ይማራል። ደህንነት ትምህርት ተምሮ 3 ወር 4 ወር እንደየ ትምህርቱ ሰውየው በተማረው መልክ ከተማረው በኋላ ይጠመቃል ማለት ነው። ገብቶሻል እማ?
ማለት መማር ማለት ስትል?
መማር ማለት ደህንነት ትምህርት ይማራል።
እሺ።
ከተማረ በኋላ።
ነው የሚያጠቃልለው። እኔም አብሬ እንድማር እዚህ ምንድን ምንድን ነው ያለው ደህንነት ትምህርቱ ላይ እንደው እባክዎትን።
አንተስ ማን ልበልህ?
አይ፣ እንዴት ይቀበላል ነው እኮ ጥያቄዋ።
አዎ፣ እንዴት አድርገን ምንድን ምንድን ነው የምንማር? ደህንነት ትምህርት ሲባል ምንድን ምንድን ነው ያለው ትምህርቱ ላይ?
Okay፣ መጀመሪያ አንተን ልወቀው። ማን ነህ አንተ? አንተን አላወቅኩም፣ ይቅርታ።
ኧረ እባክህ ዝም ብለህ መልስ። ምንድን ነው ምን ያድርግ?
እሷ
Apostle፣ እዚህ ውስጥ እኮ የፍቅር ጥያቄ ለትዳር የጠየቀ የለም እኮ። ማነሽ፣ ምንድነው፣ ወዴት ነህ ጥያቄ ነው። በቃ ምንድን ነው የምማረው? እቺ ሴት እኛ እንደ አንድ ኦርቶዶክሳዊት እህት በ40ና ወንዶች በ40 ሴቶች በ80 ቀን ይጠመቁና ክርስቲያን ተብሎ ክርስትናን ተቀብለው ይጠመቃሉ። እናንተ ጋር አንድ ሰው ኢየሱስ ክርስቶስን ተቀበለ ስትሉ በስንት ዓመቱ ነው? ከዛ ሲቀበልስ በምንድን ነው እያለች ነው የጠየቀች ያለችው። ለምን አትመልስላትም? ማነ ወዴት ነህ? ከዛ ትምህርት አለው አልክ። ትምህርት ውስጥ ደግሞ ምን ምን ዘርፍ ነው? ምን አይነት ትምህርቶች አሉ ነው የጠየቅኩህ እኮ።
አሁን ለእሷ እየመለስኩ እኮ ነው። አንዱ በጣልቃ ሲገባ እኮ ነው። ማነው ጣልቃ
እኮ እሱም አብሬ መማር ፈልጌ ነው። ምንድን ነው ትምህርቱ አለ እኮ። ምን ችግር አለ አብረህ ብትመልስለት?
እሷ ስለማታውቅ ነው የጠየቀችው። አሁን ግን እያወቁ እየጠየቁ ያሉ ሰዎች አሉ።
እሱም እኮ ስለማላቅ ነው የጠየቅኩህ አለ እኮ። ስለማላቅ አብሬ መማር አስተራየ ምንድን ነው የፈለግከው አንተ? ከየት ነህ? ምንድን ነህ?
እኔ መማር ነው የፈለግኩት።
ለምንድን ነው የምጠይቀው?
እኔ መማር ነው የፈለግኩት። ከእህቴ ጋር አብሬ ጥያቄውን የጠየቅኩት ትምህርት ብሎ ሲሸፍነው ትምህርቱ ምንድን ምንድን ነው? ምናልባት ዛሬም እኮ እኔ ልማር እችላለሁ እና ትምህርቱ ምንድን ምንድን ነው ይዘቱን ያልኩኝ። ይሄንን መመለስ ሲያቅተው አንተ ማነህ አንቺ ማነሽ ይላል። የማትመልስ ከሆነ ወይ ደግሞ አላውቅም ነው የሚባለው። ምን ያደርግልሃል? እኔ ምን ታደርግ
ከዚህም ካልመለሰልን የት መተን እንማር? Church የት ነው ያለው? Church ተክለሃል የት ነው ያለው? አድራሻ ንገረና መተን በአድራሻም እንማር በአካል። የት ነው church? ምን የሚባል church ነው ያለው?
ሶፊ ጋር ተማር። ተው አንተ።
የትምህርቱን ይዘት ይንገረን እስኪ። የትምህርቱን ይዘት ይንገረን እስኪ። ትምህርቱ ምንድን ነው ያለው? የደህንነት ትምህርቱ ምንድን ምንድን ነው የሚማረው?
አቤል አቤሎ ፓስተር ሶፊ ጋር ተማር። አንተ መማር ከፈለግ እዛ ተማር።
Apostle እሺ፣ የእሷን አሁን መልስ መልስላት። በቃ አሁን በእውነት እንደ ጨዋ እንደ እግዚአብሔር ሰው ለእሷ አሁን የጀመርከውን ጨርስ በቃ።
ነቢይት፣ ነቢይት።
አቤት።
ኧረ እባክህን እንማርበት። ለምንድን ነው እንድንማር ማትፈቅድልን ግን? ለምንድን ነው? ለምን አትነግረንም ትምህርቱን?
አረ በጣም ሰዓት ፈጀብን። እግዚአብሔር በእውነት እግዚአብሔር
ሶፊ ወይ ብሶቱን ጠይቀው። ሆዴ ባሰው ይመስላል።
እኔ እንቅልፌ መጥቷል።
ብሶቱን ጠይቀው ሶፊ።
ትንሽ ትንሽ ተጫውቼ ለመውጣት ነበር የገባሁት ከወገኖች ጋር። አንተ በጣም እንትን አልክ፣ ጊዜውን ያስከው። ስለ ዲሲፕሊን ምናምን ስታወራ እኔ ደግሞ ዲሲፕሊን ምናምን ያለህ መስሎኝ ነበረ።
ጸጥ ለጥ አድርገህን ወደ መስመሩ ወደ መጽሐፍ ቅዱስ ጨዋታ ሊያስገባን ነው ይሄ ሰው፣ በቃ ሊገራን ነው ሊመክረን ነው ብዬ ስጠብቅ አንድ ሙሉ በረቱን መራገጥ የሚያስተምረው በጥባጩ አህያ ሆነ አረፍከው እና ይሄ ደግሞ በጣም አደገኛ ነው። ስለ ዲሲፕሊን ለማውራት መጀመሪያ ዲሲፕሊን ያስፈልጋል። ገባ?
ምንጩ ከየት ነው? ያንተ አሁን ንግግር አሁን የምታወራው
እንሰራ ይዘው አሸክም የላከ ሰው አለ እንደ ምንጩ ምንጩ ይላል።
እኮ እኔ የጠየኩት ጥያቄ መልስ የለውም ማለት ነው። አትመልስልኝም? ለእኔ እሺ፣ በቃ አንዴ ለእኔ መልስልኝ። ታስረዳኛለህ፣ ትመልስልኛለህ ወይስ ምንድን ነው?
እሺ፣ መመለስ ካልፈለግ አሁን ላስወጣህ ነው የሚሆነው። አንደኛ ነገር ለስንት ወር ነው አንድ ሰው ለመጠመቅ ስንት ወር ነው መማር ያለበት? Apostle ሞቲ ልጅቷ በጠየቀች ስንት ወር ነው መማር ያለበት? በቃ ትምህርቶቹን ማታብራራ ችግር የለውም። ለ3 ወር ለ4 ወር ብለሃል መሰለኝ። Apostle።
በጉግል ሊመልስልህ ነው። ጥሩ ነው ለነገሩ፣ የተሳሳተ ነገር ከሚመልስ ጎግል እያየ ቢመልስ ትክክል ነው። ጥሩ ነው።
ግን ፓስተር ሶፊ መናገር የምፈልገው ነገር ምንድን ነው? ሌሎች ፕሮቴስታንት ከኛ ጋር አገልጋይ የሚሆኑ ሌሎችም አሉና አገልጋይ እንትን ያደርጋሉ፣ አገልጋይ እንትን ያደርጋሉ ብሎ የሚናገሩ ሰዎች አሉ እና በጥላቻ የሚሞሉ ሰዎች አሉ። ማንኛውም አገልጋይ አንድ መሰረታዊ ትምህርት ይጠየቃል። ሚዲያ ነው። ሚዲያ ላይ እየመጣው ደግሞ ብዙ ሰው አለ። የወንጌል እንቅፋት የሚሆነው ተሳዳቢ ምናምን አይደለም። አንድ ህዝብ ሰብስቦ የሚያስተምር ሰው ነው። ህዝብ ሰብስቦ የሚያስተምር ሰው ጥያቄ መጠየቅ ምኑ ላይ ነው ክፋት የሚሆነው? እንዴት ነው አገልጋይ ትክክል አይደለም፣ እናንተ ትክክል አይደላችሁም ብላችሁ የምትፈርጁ ምዕመናንና አገልጋዮች ምንድን ነው እሱ? አሁን ይሄ ሰውዬ ከገባ ጀምሮ እግዚአብሔር በሚያውቀው ከስድብ ነው የጀመረው። ገና ከመግባቱ ከስድብ ነው የጀመረው። ለማሳጣት አይደለም እየተናገርን ያለ ነው፣ ራሱ ነው የተናገረው። ለማሳጣት አይደለም። አቤል አሁን ከቅድም ጀምሮ ጠየቀውና እናንተ እኮ እንደዚህ ናችሁ ብሎ በጅምላ እኔንም ሲናገረኝ ምንም ቅር አላለኝም። ምንም ቅር አላለኝም። ምክንያቱም በዚህ office ውስጥ ነው የማገለግለው ብዬ ተገኝቻለሁ። የሚመለከተኝ ዝም ማለት ነው። ከአቤላ ጋር ልክ አይደለም፣ እንዴት በአጠቃላይ ትናገራለህ፣ እንዴት ድምሻሽ ትናገራለህ ብዬ አላልኩትም። ምክንያቱም እኔ በቃ እዚህ ጋር ሐዋርያ ነኝ ብሏል፣ ነቢይ ነኝ ያለ ሰው ነው እየተጠየቀ ያለው። በተጠየቀው ጥያቄ በአግባቡ መመለስ ካልቻለ ደግሞ ተዘጋጅቼ ልምጣ ማለት የአባት ነው። እንደዚህ አይነት ጥያቄ የሚጠይቁ ሰዎች መልሳችሁ እኛን ልክ አይደላችሁ በስድብ አሁን ከመጣ ጀምሮ ሶፊን ይሳደባል፣ አቤልን ይሳደባል፣ ሌሎችንም እንደዛው። ከአንድ አገልጋይ ይህ አይጠበቅም ሲጀመር።
እንግዲህ private part ኣችን ድረስ ሄዶ አልተገረዝክም ምናምን ማለት ጀመረ። እንግዲህ እኔ መገለጥ መስሎኝ ነበር። አውልቆ ሁሉ አየ። ይሄ ትክክለኛ ከእግዚአብሔር የሆነ ሰው አይደለም። እውነቴን ነው።
እንደዛ ሁሉ ሲናገር እኮ አከበር ነው። እኛ ያው የያዘው ስም apostle የሚል ስም ይዞ አሁንም ልትመልስ ፈቃደኛ ነው ወይስ ምን እናርግህ? Apostle ላስወጣህ እንዲሁ ትቀጥላለህ? እንዴት እናደርግ?
እቀጣለሁ። Apostle ነው የሰውዬ፣ ይሄ ሰው apostle ነኝ ብሏል። Apostle ሞቲ አምስቱን sola እስቲ ይመልስ በስነ ስርዓት። አሁን በቃ ስናላግጥ ነው አይደል የመሰለው? ስናላግጥ
አምስቱ እኮ ብዙ ናቸው። ሁለቱን የጠየቀውን
እሺ፣ ሁለቱን የክርስቶስን ባህሪ እስቲ እንደው እሱ እውነት አገልጋይ ከሆነ የአገልጋይ ልብ አለው አይደል? የአገልጋይ ማለት የክርስቶስ ልብ ያለው ነው። ሰፊ ልብ፣ ሰፊ ትከሻ ያለው መሸከም የሚችል ነው። ክፉውንም መልካሙንም። ሲጀመር መጽሐፍ ቅዱስ በመልካም መካከል አይልም፣ በክፉዎችና በጠማሞች መካከል ነው የሚለው። ሁለተኛ ደግሞ በተኩላዎች መካከል እንደ በጎች ነው ያለው። እሱ እንደ በግ ሆኖ እኛ እንደ ተኩላ እንሁን። So የመሸከም ግዴታ አለበት። እስቲ ሁለቱን የክርስቶስን ባህሪ እቺ እቺ ናት በልና ተናገር። ከዛ ላፊ ብዙዎች እስከ 10 የሚመልሱ አሉ። ቶና እስቲ ሁለቷን ብቻ እስቲ።
ትመልሳለህ Apostle? Apostle።
ረግጦ ለገደላት ውሻ እየጸለየላል።
ይመስለኛል። ወይም ደግሞ follow ፈልጎ መሰለኝ የገባው።
አይ ተኝቶም ሊሆን ይችላል ሰዓት ስለሄደ።
አረ
እንዴ ኧረ ግምት እንግዲህ apostle
እስኪ አንድ ሰው ይንቆረው እንዴት እንደማይሰማ ታያለህ። አንድ ሰው እስኪ በነቆራ ይጀምረው ይመልሳል።
አለች ውሻ ህይወት ዘራች።
ተነሳችሁ Apostle
በሰላም ነው
ከእሱ የተሻለ እኮ መልእክት ያስተላለፈችው እኮ ቡችላዋ እኮ ናት። ጌታ ነው አለ የሆነ በደል እንደደረሰባት ገብቶናል። ቢያንስ ይሄ እኮ ምኑም አልገባንም እኮ ምኑም።
እኔ ይዊ የሆነ ነገር በይ እስኪ።
ላይፍ አንቺ ጠይቂ እስኪ ላይፍ አውሪ አንቺ። ውሻዋ እኮ አልሰማም እንዳይል ብቻ ውሻዋ እየተሰማች ነው።
ማን አቀባብሎ የላከው ጥይቱን ጨርሶ ነው። የሆነ አቀባብሎ የላከው ነገር አለና ጥይቱ አልቋል መሰለኝ። ሶፊ ወደ ሌላ ሀሳብ ምንገባ ነው የሚሻለው።
አዎ
አይ እንትን ነው
አይ ይሄ ሁሉ ነገር የመጣው
እንቅልፍ እምቢ ብሎት ነው መጀመሪያም የመጣው። ተውት።
ነብይት ምስክርነቱን እግዚአብሔር ያደረገውን ልጁን የባረከበትን ምስክርነት ስላልመሰከረች ነው። ወደ እሷ ምስክርነት ብናልፍ ጥሩ ነው። ሶፊ ጠይቃት።
በቃ መስክሪ አንቺ ነብይት።
እኔ ልዝጋው፣ ጠይቃት። አንተ በቅንነት ስለምትረዳ።
ነው። ነብይት እንግዲህ እኔም የተቆረጠ ቪዲዮዎች አይቻለሁ፣ የተወሰነ ምስክርነቶችን። እስቲ እግዚአብሔር እንዴት እንደረዳው እንዳገዘው ያንን ሰው እኔ ያው I think church ነው መጀመሪያው የተከለው። ስለዚህ ያን ነገር እንዴት እንደሆነ እንቀጥል ወንድማችን እስኪመጣ።
ማን ነው አቤሎ? እኔና እንዴ?
እንዴ? እና በአንቺ በኩል አይደል እንዴ church የተተከለው?
የትኛው church ነው አቤሉ? ግልጽ አድርግልኝ እኮ እኔ ረስቼዋለሁ። እውነት
እንትን ነው ልጁ ነጋዴ፣ ሀብታም፣ ባለጸጋ እንዲሆን ሆኗል። እና
ሱቅ ነው የተከፈተው? ሱቅ ነው እንዴ?
ሱቅ ነው።
የቱ ነው ስሙ ማን ይባላል? አቤሉ እውነት አላስታውስም። በእግዚአብሔር በኢየሱስ አንተ
አለ በቃ።
አቤሎ በእግዚአብሔር የእውነት እኔ እስኪ ልጋብዝ ሐሙስ ማታ እኔ ጋር ወይ እሑድና በእናትህ አብረን እስኪ እንዳው በእውነት ብናገለግል ጥሩ ነው። Please please። እኔ ይኸውልህ ማለት ያው ጌታ ካለ እላለሁ፣ ጌታ ካላለኝ አልልም። በእርግጥ ኤፌሶን 1:3 ላይ ይላል እኮ እግዚአብሔር በመንፈሳዊ በረከት ሁሉ ባርኮናል እና ጽድቁና መንግስቱን ፈልጉ ይጨመራል ይላል።
ቆይ ቆይ እንዴ ማን ነው የሚያነበው?
በእርግጥ ሱቅ ቢከፍትም ይስሐቅ በዛች ምድር ዘርን ዘራ፣ በዛች ዓመት 100 እጥፍ አገኘ፣ እየበለጸገ እየጨመረ ሄደ ይላልና
የለብኝም እኮ አሁን ይስሐቅ በዛ ዘመን 100 እጥፍ ማጨዱ ላይ እግዚአብሔር እንደሚባርክ ምናምን እግዚአብሔር ይባርካል።
አንተም ብትዘራ እኮ አቤል አንተም እኮ የው አንተ እኮ
ክርክር የለብኝም። የሆነውን ያኔ የአያ ቤት ውስጥ የተደረገውን የተናገርሽውን
የቱ ምንድን ነው? ምን ነበረ?
እኛ church መጥቶ ነው ልጁ ለመጀመሪያ ጊዜ መልእክት ተናገረው ነገርኩት። ከዛ በኋላ የአያ ማስታወቂያ የሰራለትን አንድ
Okay፣ አዎ፣ አሁን አስታወስከኝ። Thank you። በእውነት ረስቼዋለሁ ጌታ። ሰውየው እንደ አጋጣሚ church መጣ። እኔም አላውቀውም በእርግጥ እና እግዚአብሔር ያው ተናገረው እንደሚባርከው ማለት ነው። እና ትንሽ በዛን ሰዓት ጥሩ ላይ አልነበረም። እኔ ጋር ስመጣ በአጠቃላይ ጥሩ ላይ አልነበረም። በጣም ምንድን ነው የሚባለው ይሄ እንዴት ነው የሚባለው? ብቻ I don't know ምንድን ነው የሚባለው? መንገድ ላይ ምናምን ይሄ እቃ ያዞረ ይሸጣል ምናምን መሰለኝ በሰዓቱ ስመጣና እግዚአብሔር አዎ እግዚአብሔር እንደሚባርከው እግዚአብሔር በህይወቱ ላይ መልካም እንደሚያደርግ እግዚአብሔር ምንጭን ስከፍት ምናምን አያለው ምናምን ጌታ ያለኝ ነገርኩት።
ዲያብሎ ነው።
በአጠቃላይ ጸለይኩ እንደ እግዚአብሔር ቃል እና ትንሽ አዎ ፈልጋለሁ እንደዚህ እንደዚህ፣ አዎ በጣም ለፋለሁ፣ ግን አልተሳካልኝም። ብዙም ከዚህ በፊት ከስሬያለሁ ምናምን አለ። ያው ጌታ ገሰጸው በፊቱ በእግዚአብሔር ፊትም እንዲቀመጥ፣ ብዙም ያው ለእግዚአብሔር ቦታ የሚሰጥም ሰው አይደለም እና ከዛም በኋላ በተነገረው ሳምንት ባልሞላ ጊዜ ውስጥ እንዳለው እግዚአብሔር መልካም ነገር አደረገለት እና ይሄ ሰው በቃ ደወለልኝ፣ ስልኬን ከሌሎቹ ወስዶ ማለት ነው። የሰውየው ጓደኞች አብሮ የሚነግዱ መርካቶ ከኔ ጋር እኛ church ላይ አሉ አብሮ የሚያመልኩ ማለት ነው። እና በእነሱ በኩል ስልኬን ወስዶ ለእኔ ደወለልኝ። እግዚአብሔር እንደዚህ እንደዚህ አድርጎልኛል እና አሁን ይኸው ሱቅ already ተከራይቼ ልጀምር ነውና መተሽ አመስግኝልኝ አለ። ላመሰግን ሄድኩ፣ አመሰገንኩ። ሳመሰግን ደግሞ የሚገርም ነገር ከባለቤቱ እናት፣ እንደገና ደግሞ ሌላ ማና የባለቤቱ እህት፣ ከሶስቱ ሰዎች አጋንንት ጮሆ ወጣ። እኔ ላመሰግን ነው የሄድኩት፣ እንደዛ ላገለግልም አይደለም። ያው ነይ ስላለ አክብሮኝ ስለጠራኝ ማለት ነው። እና እግዚአብሔር ይሄን ነው ያደረገለት። አሁን በጣም እግዚአብሔር ባርኮታል። ከትንሽነት ቦታ ነው ያነሳውና በዳምቦች በጣም ይቸገሩ ነበረ። ያባረር እቃ ያሳደዱ ከእጃቸው ይበትኑ ይወስዱባቸው ነበረ እና እግዚአብሔር አሁን አሳርፎታል። ያው ያያ በደንብ ያውቀዋል። ማስታወቂያ ሰርቶ አይቻሉ። በዛ ነው ያነሳሁት እና ይሄ ነው ያለው ነገር አቤሎ።
በሳምንት ምንድን ነው የሆነለት ነብይት? በሳምንት ውስጥ?
በሳምንት ውስጥ ጌታ አቅራቦት አደረገለት፣ መልካም ነገር ሆነለት እና ያው በሰፊው ከዛ ከአስፋልት ዳር በእጅ ተሸክሞ ከመሸጥ ሱቅ ከፍቶ አሁን በትልቅ ምንድን ነው የሚባለው በሰፊ በረከት እግዚአብሔር ባርኮት already አሁን አርፎ ሱቅ ላይ ቁጭ ብሎ እየሰራ ነው ማለት ነው። በፊት ግን እንደዛ አልነበረም። አስፋልት ዳር ላይ ፀሐይ
ስለዚህ አንቺ ጋር ባይመጣ ኖሮ፣ መልእክት ባይሰማ ኖሮ ነገር አያገኝም ነበር ማለት ነው።
አረ ይሆንለታል፣ ይሆንለታል። ያው እግዚአብሔር አንድ ያው እግዚአብሔር ይናገራል እኮ አቤሎ። ይሄ እግዚአብሔር እንደሚናገር ደግሞ አንተ ምን እሺ፣ እግዚአብሔር ይናገራል።
አሁን እግዚአብሔር አይናገርም መቻልኩኝ። አንቺ ጋር ባይመጣ ምናልባት እንደገጠመኝ ሆኖ አንቺ ጋር ባይመጣና አንቺ ጋር ባይመጣና አንቺ
እሱን አላውቅም። እሱን የእሱን destiny እሱን እኔ አላውቅም። ያው እግዚአብሔር አንዳንዴ ይኸውልህ ምክንያት ይፈልጋል። እግዚአብሔር በምክንያት ነው የሚባርከው ሰውንም፣ ዝም ብሎ አይባርክም። እውነት ለመናገር አሁን አንተ ራሱ እኮ ይሄኔ አንተ ራሱ እኮ ይሄኔ የተቋጠረ ነገር ሊኖር ይችላል እኮ።
አንቺ ጋር ባይመጣስ ኖሮ?
እዚህ አደባባይ ላይ ቁጭ ስላልክ አይደለም አቤል፣ የሚጸለይበት እግዚአብሔር እንዲመልስልህ በዚህ ጉዳይ ላይ የምትለው ነገር ይኖራል።
እና still እስካሁን ድረስ ብዙ ጊዜ guest ላይ አብረን ነበር እና አንቺ እና የተቋጠረው ምንም የታየሽ ነገር የለም።
የልብ ጥያቄ። ምን አልከኝ?
የተቋጠረው አልታየሽም? እስካሁን ድረስ አብረን ብዙ ጊዜ guest ላይ ቁጭ ብለናል ሶፊ ቤት። ንገሪኝ በአደባባይ፣ የሁሉ ሰው ምስክር ይሆናል። እንዴ ተቋጥሮማ ዝም ብሎ ቁጭ ማለት ጥሩ አይደለም።
ያው አንተ ነብይ ስለማትቀበል እኔ ምን ብዬ ላንተ እነግርሃለሁ? እስኪ ናና እኔ ገና church ናና እስኪ ላንተ
አልቀበልሻ፣ መልእክትሽን ተናገሪ። ግድ ነው እንዴ? ስሚ፣ ዮናስ ሄዶ ለነነዌ ንጉስ መልእክት የነገረው የነነዌ ንጉስ ነብይ ይቀበላል እንዴ? የት ያውቃል ነብይ?
እውነት ነው፣ በእርግጥ ነው። አይ እውነት ነው።
እና ታዲያ የነነዌ ንጉስ እኮ የነነዌ ንጉስ እኮ ነብይ የሚባል አያውቅም።
አዎ፣ ቢሰሙም ባይሰሙም ይላል መጽሐፍ ቅዱስ። በእርግጥ
ነብይ እስራኤል ውስጥ ብቻ ነው የነበረው።
እውነት ነው፣ እውነት ነው።
ስለዚህ እግዚአብሔር ግን ሲናገራቸው ነቢያት፣ እኛ መጽሐፍ ቅዱስ ላይ የምናውቃቸው ነቢያት እግዚአብሔር ሲናገራቸው ተቀበለ አልተቀበለ አይመለከታቸው።
ቆይ እኔ የማምለው አቤል አንድ ነገር ልበልክ በዚህ አጋጣሚ ይቅርታ አድርግልኝና አሁን አንተ በዚህ ዘመን እግዚአብሔር አይናገርም ነው የምትለው ወይስ ይናገራል ብለህ ታምናለህ?
እግዚአብሔር አይናገርም አይደለም። እኔ ፕሮቴስታንት ውስጥ ያለው ሰውዬ እንደዚህ አሁን አንቺ እንደምትዩ ነቢይ ገለመሌ የሚል ነገር የማያውቁት ኦርቶዶክሳውያን እግዚአብሔር ይናገራል ብለህ ያምናሉ።
ተው አንተ ይኸውልህ አሁን የሳቱ ሰዎች አቤሉ አንድ ነገር ልንገርህ፣ የሚስቱ ሰዎች ሊኖሩ ይችላሉ።
ሁሉም ሰው አይደለም
የሚስቱ
ነቢይ ለሚለው ስም መቼም ይኸውልሽ እዚህ ጋር ዲያቆን መዝሙር ያሬድ አለ፣ እኔ ያለው ነቢይ ለሚለው ነገር ለስሙ ለአጠራሩ ከሱ ይልቅ እኔ ቀርባለሁ። ምክንያቱም እኔ ፕሮቴስታንት እምነት ተከታይ ነኝ። ስለዚህ ይሄ ጉዳዩ እግዚአብሔር ይናገራል አይናገርም ከሚል እምነት መኖርና ማጣት ጋር የተያያዘ ሳይሆን
እግዚአብሔር ይናገረኛል ብለህ አንተ ጸልየህ አታውቅም? እንደ ጌታ ሆይ ተናገረኝ በዚህ ብለህ ጸልየህ አታውቅም?
እስቲ በመሀል
እኮ ነገርኩሽ።
ቆይ ብርዬ አንድ ጊዜ ላስጨርሰኝ በእናትህ።
አቤላ በመሀል አንድ ጥያቄ ልጠይቅ። ቆይ ችግር የለውም።
አትግባ፣ ጣልቃ አትግባ። አንዴ ቆይ ይመልስ።
አይ ልጠይቀው
እኔ እኮ ትልልቅ ሰዎች ናችሁ የሚመለከታችሁ፣ በጣም አሸን ሰው ነው። ለነዚህ እንኳን ቁጭ ብሎ ለሚያያችሁ ሰዓት ሰጥቶ ጊዜ ሰው በስራ ደክሞ እንደገና ደግሞ ይሄን በልዩ ልዩ ሁኔታ ውስጥ ሆኖ እናንተ የሚመለከት ሰዎች አሉ እኮ።
አይ አቤላን እኮ ልጠይቀው ፈልጌ ነው እኮ።
Please እስኪ ተረጋግተን ለሰዎችም መልእክት እንሁኑ። Please ልስማው እስኪ። እሺ አቤሎ እየቀጥል። እሺ።
እና አሁን እግዜር ለእኔ የነገረሽ ነገር የለም ወይ? አሁን እኔ ልቀበል አልቀበል አይመለከትሽም። እግዜር ከተናገረሽ
አቤልዬ እኔ እግዚአብሔር ለአንተ ያለኝ ምን እንደሆነ ታውቃለህ? ለልጄ ጸልይለት ነው ያለኝ። እንዲህ የሚል ቃል አንብብ።
ጸልይለት ነው ያለሽ። ይህንንማ ለማንም እኮ ነው ለማንም ነው።
መጽሐፍ ቅዱስ ሲናገር ምን ይላል መሰለ?
አንዱ ለሌላው እንዲጸልይ መጽሐፍ ቅዱስ ያዛል።
አዎ እኔ ለአንተ ጸልያለሁ አቤሎዬ። አሁንም ይኸውልህ guest አብረን ብንቀመጥም ባንቀመጥም ለአንተ ጸልያለሁ።
ይሄ አሁን special ድምፅ ያስፈልገዋል። አይ ይሄ special ድምፅ ያስፈልገዋል። እማ Special የሆነ ድምፅ ያስፈልገዋል።
በቃ ጸሎት ያስፈልጋል።
ይሄ አሁን አሁን የተናገርሽው ነገር special የሆነ ድምፅ ያስፈልገዋል እንዴ?
ምን አልከኝ?
አንዳችን ለአንዳችን እንድንጸልይ መጽሐፍ ቅዱስ ያዛል መጀመሪያውን።
የትኛው? በትክክል።
ስለዚህ ይሄ special የሆነ ድምፅ ሰማሁ ምናምን የሚያስብል አለ።
እኔ እንዳውም አንድ ነገር ልጠይቅ አቤልዬ፣ በጨዋነት መልስልኝ። በእውነቴን ነው የምልህ፣ ማንንም አልኮንንም። እኔ ይኸውልህ አንተ ክፉ ብታደርግ እኔ ክፉ ብታደርግ የስራ የሚሰጥ እግዚአብሔር አለ። ሰው የዘራውን ያንን ያጭዳል ስለሚል መጽሐፍ ቅዱስ ማለት ነው።
ክፉ መደራረጉን ምን ያመጣው?
እና እዚህ ምድር ላይ እኛ ፈራጆች አይደለንም።
እኔና አንቺ መንፈሳዊ ነገር እኮ ነው የምናወራው።
አንድ ነገር ልንገርህ፣ በእርግጥ ክፉን የሚበቀል የእግዚአብሔር አገልጋይ ነው የሚለው ቃል አምናለሁ።
ክፉ መነጋገር
ክፉን የሚበቀል የእግዚአብሔር አገልጋይ ነው ይላል። ስለዚህ ክፉን ልንበቀል ተጠርተናል። Already እንደ ቃሉ ማለት ነው። እግዚአብሔር ውስጣችን ላይ ቅናት እንዳስቀመጠ
ይሄንን ቃል አላውቀውም። ክፉን የሚበቀል የእግዚአብሔር አገልጋይ ነው የሚለው ምንድን ነው?
አንዳንድ ጊዜ መጽሐፍ የሚለው ሰማ መጽሐፍ የሚለው ዮሐንስ 17 ላይ ነው፣ 16 ነው 17 ላይ እንደውም አንድ ቃል አለ እና ደም እያፈሰሱ እያገለገሉ የሚመስላቸው ይላል። አንዳንድ ሰዎች ደም እያፈሰሱ እንደገና ደግሞ እየገደሉ ያገለገሉ የሚመስላቸው ሰዎች ሊኖሩ ይችላሉ። ስለዚህ በዛ መደዳ እንዳንመደብ ይኸውልህ አሁን እዚህ ጋር እኔ አንድ ነገር ልንገርህ፣ ቆይ አንድ አንተ ለምን አታስጨርሰኝም?
ይሄ አሁን ከምናነሳው topic ጋር ምን ያገናኘዋል? Prophet Prophet አሁን ከምንወያየው ውይይት ጋር ደም እያፈሰሱ የሚያገለግሉ የሚመስላቸው ሰዎች ይኖራሉ የሚለው ጥቅስ ምን ያገናኘው?
አይደለም፣ አንድ ነገር ልንገርህ። አሁን አንተ እንትን ለማለት አይደለም።
አይ ግንኙነቱን ንገሪኝ። ይሄ አሁን ይሄን ጥቅስ የጠቀስኩት
እኔ ፊት ራሱ ፊት ኮስተር ያው ተፈጥሮ ኮስተር ያለ ፊት ስላለ ሰው ሁሉ አንተን ነገረኛ ያደርጋል። እንደዛ ሌላ አይደለም። እኔ ልንገርህ በደንብ ስማኝ።
እሱስ አሁን ደም የሚያፈሱበት ዘመን ይመጣል።
ብዙ ጊዜ ስትተች እሰማለሁ። አንተ ስማኛ አቤሉን ለምን አሰማኝም?
ከንግግራችን ጋር ይኸውልሽ፣ ስሚኝ Prophet፣ ቆይ ከእንትን ጋር ከርዕስ ወደ ርዕስ መዝለል አይደለም point ኡ።
ቆይ ለምን አንተ አሰማም? እሺ sorry፣ በቃ እሺ ስማኝ።
አሁን ይሄን ጥቅስ የጠቀሽው ስለ ደም ማፍሰስ ምን ለምንድን ነው የጠቀሽው?
አይደለም አንዳንድ ጊዜ ይኸውልህ፣ አንዳንድ ጊዜ
አንዳንድ ጊዜውን ተይው። ስለ ደም ማፍሰስ ለምንድን ነው የጠቀሽው?
አሁን አሁን ዛሬ ራሱ እዚህ ጋር የምንነቅፋቸው የነቀፍናቸው ያሾፍንባቸው የቀለድንባቸው ሰዎች አሉ አይደል?
ጥቅሱን ለምንድን ነው የጠቀሽው? Sister Sister
ለእነሱ እንኳን ክርስቶስ ደም አፍስሷል፣ ደም አፍስሷል።
Sister ስለ ኢየሱስ ደም
ስለዚህ እውነቴን ነው የምልህ፣ በክፉ ፋንታ ክፉ መመለስ የለብንም። መልሰሃል አይደለም ያልኩ ያለሁት።
ደም እያፈሰሱ እግዚአብሔርን የሚያገለግሉበት ጊዜ ይመጣል ምናምን የሚለውን ጥቅስ
አይደለ ጊዜ ይመጣል ሳይሆን ይመስላችኋል። አሁን እግዚአብሔርን ያገለገሉ ይመስላችኋል።
ይመስላችኋል? እሺ የትኛው ለምንድን ነው እሱን ጥቅስ የጠቀስሽው?
ልበል እሺ። አንዳንድ ጊዜ አንተ ትገስጻለህ። ብዙ ጊዜ አይቻለው። ትዝታውንም ዮናታንም ሌሎቹንም ስትገስጽ እኔንም ነገ ልትገስጸኝ ትችላለህ። ግን ስትገስጽ እንደ እግዚአብሔር ቃል ቃል ጠቅሰ የእግዚአብሔር ቃል እንዲህ ይላል ብለህ ሚዲያ ላይ አይደለም ደግሞ መገሰጽ ያለብህ። ጓዳቸው ሄድና ጓዳቸው ላይ አንቀ ይዛችሁ ቁጭ አድርገህ ወንድሞቼ ናቸው አይደል እንዴ? ሄደ ቁጭ አድርገህ ጥፋት እንደዚህ እንደዚህ አይነት ጥፋት አለብህ፣ እንደዚህ እንደዚህ ታስተካክያለሽ ታስተካክላለህ ብለህ ትጠይቅና አላስተካክልም የሚሉ ከሆነ ካወራሃቸው በኋላ ነው ሚዲያ ይዘህ መምጣት ያለብህ። ለምን የሚያገለግሉ ሰዎች ናቸው። ምንም ቢሆን እግዚአብሔር ጠርቷቸዋል። በራሳቸው ፈቃድ የተነሱ ሰዎች አይደሉም።
በጓዳ ጓዳቸው ሄደህ ጓዳቸው ሄደህ አንገታቸውን አንቀ ንገራቸው የሚለውን ቃል ከየት ነው ያመጣሽው?
እና የእግዚአብሔርን ቃል የያዙ ሰዎች ናቸው። ምን አይደለም ምንም ቢሆን ማንም ሰው ተራ ሰው ቢሆንም ተራ ሰው ቢሆንም ሰው በማንነቱ በቃ እንደ መልኩ እንደ አምሳሉ ይላል አይደል?
ቆይ
እግዚአብሔር ቃል እንደ መልኩ እንደ አምሳሉ የተፈጠረውን ሰው ማንም ሊያንቋሽሽ አይችልም።
አንገታቸውን አንቀ
በቃ አቤሎ እዚህ ጋር አንተ መታረምም ያለበት
አንገታቸውን አንቀ በጓዳቸው ምከራቸው የሚለውን ቃል ከየት ነው ያመጣሽው?
ምንም ችግር የለውም እኮ ትነግራለህ። መጀመሪያ እኮ ለራሱ ትነግራለህ። ከዛም በኋላ እኮ ነው የሚለው መጽሐፍ ቅዱስ እኮ ዮሐን ማነው ማቴዎስ ወንጌል 5:5 ላይ ሂድና አንብብ እኮ እንደ ይላል እኮ እንደ ከዛም በኋላ ለባለጋራ ይላል እኮ ትነግረዋለህ።
የቱ ጋር? አምስት ስንት?
መጀመሪያ
አምስት ስንት? አምስት ስንት?
መጨረሻ ላይ ሂድና ፈልግ ያውጣው እስኪ አለ እዛው ላይ አለ።
እሺ አውጣዋለሁ። መጨረሻ
ምን አዎ በክፉ ፋንታ ክፉ አትመልስ ይላል መጽሐፍ ቅዱስ ሲናገር።
ምን አገናኘው ከዚህ ጋር?
ወንድሙን ጨርቃም የሚል የሸንጎ ፍርድ ይገባዋል ይላል። ምክንያቱም ደም ፈሶላቸዋል። ምናንቋሽሻቸው ሰዎች፣ ምንቆጣቸው ሰዎች ይብን እንኳን አሁን እኔ አንተን በስነ ስርዓት ነው የማወራው። ለምን የክርስቶስ ደም ዋጋ ነው። ያንተ ተራ ሰው አይደለህም።
ማቴዎስ ምዕራፍ 5 መጨረሻው አንተ ግን ምጽዋት ስታደርግ ምጽዋትን በስውር እንዲሆን ቀኝ የምትሰራውን ግራ አትወቅ፣ በስውር የሚያይ አባት በግልጥ ይከፍላል ይላል።
እሺ ቀጥል።
በስውር ስለመገሰጽ ነው አንቺ የጠቀሽው። የት አለ ጥቅሱ?
ቀጥል እስኪ እዛ ብቻ አይዶ እዛ ማቴዎስ ላይ ነው ያለው ቃሉ አለ እኮ። አሁን እንደ እንትን አናጣምም።
ቃሉም አለ። አንቺ ግን ማቴዎስ 5 ያልሽበት point ነው።
አዎ ማጣመም አይደለም አቤሉ፣ አሁን አታጣምም አታጣምም። እኔ አሁን ይሄን ቃል አዘጋጅተሽ ነይ ግቢ ብላችሁ እድል ከሰጣችሁ ገብቼ እናገራለሁ። በእውነቴ ነው የምልህ። አንደኛ ይኸውልህ ማንም ስህተት አለበት። ማንም ሰው ይኸውልህ ሁላችንም እውቀት ይዘን የወጣን ሰዎች የለም፣ ተምረን የወጣን ሰዎች የለም። ስንመጣ ሁላችን ባዷችን ነው የመጣ ነው፣ ማናችንም ብንሆን ማለት ነው። ስለዚህ ሰዎችን ደግሞ በክርስቶስ ደም ውስጥ ማየት ነው ያለብን። ሰዎችን ስናይ እኔ ፓስተር ሶፊን ሳየው በክርስቶስ፣ ከዚህ በፊት ፓስተር ሶፊ በሌላ ቪዲዮ ሰርቶብኛል፣ የዛሬ ኮቪድ ጊዜ ላይ ማለት ነው። አሁን እሱ በዛን ሰዓት ቢሰራ እኔ በፓስተር ሶፊ መዝሙር እጅግ በጣም ተጽናንቻለሁ።
በቃሽ በቃሽ። አይ የጠቀሻቸው ጥቅሶች የጠቀሻቸው ጥቅሶች ስለማይሆኑ
ውስጡ ላይ የእግዚአብሔር መንፈስ አይደለም አይደለም። አቤሎ በቃሽ አትበል። ለምን መሰለ እንማማር አይደለ? በቃሽ አትበል።
መች አስተማርሽኝ እኮ እንድማር እኮ ጥቅስ ስጠይቅሽ የለም።
ሚጠቅምን ነው የምነግርህ፣ ሚጠቅምን ነው የምነግርህ። ይኸውልህ ሚጠቅምን እነግርሃለሁ እኮ ብንሰማማ ብንደማማመጥ ለእኛ መልካም ይሆናል።
በቃኝ። እኔ በቃኝ።
እዚህ ጋር ደግሞ ሰዎች አሉ፣ ትልልቅ ሰዎች አሉ፣ ምሁራን አሉ።
እኔ በቃኝ። አሸንፈሽኛል፣ አልቻልኩሽም፣ ከአቅሜ በላይ ነሽ።
አለመቻልና መቻል አይደለም። በቃ somebody ብቻውን ይዘህ ገስጽ።
በእውነት
እኔ ካጠፋው እኔን መጥተህ ያግኘኝ። ቤት በ church ያለው church ሄደ እንደገና ደግሞ ስልክም ወስደ inbox አርገ ቁጭ አርገ ማታገኛቸውም ቢሆን ላውራ ፈልጋለሁ ብለህ በትህትና አውራ። ሰው እኮ በትህትና ስታወራ እኮ ይመልሳል። አሁን በቀደም ሶፊ ቤት ገብቼ በጣም በርካታ ኦርቶዶክስ እህት ወንድሞች ጽፈውልኛል። እንዳውም አንዷ የጻፈችልኝ በጣም ሰው ሁሉ እንዳንቺ ቢሆን ኖሮ እዚህ ጋር ምናልባት ካለች ያች እህት በፍሬያቸው ያውቋቸዋል ይላል። እኛ ከቁጣ አይደለም ከእግዚአብሔር የተማርነውና ፍቅርን ነውና እውነቴን ነው የምልህ። By the way I know ብለሃል አንተ ራሱ ሰው እኔን ሲያይ ዝም ብሎ ይበሳጫል አልክ። በቃ ሰው ሊወድ ይገባል፣ ሰው ሊያከብር ይገባል። ምክንያቱም ክርስቶስ በእኛ ውስጥ ካለ ራሱ ነው የሚታየው፣ እኛ አንታይም። ስጋችን በኢየሱስ ስም ይሙት፣ በእውነት ይገዛ። ማንነታችን አይደለም መታየት ያለበት፣ የክርስቶስ ማንነት ነው በእኛ ላይ ማንጸባረቅ ያለበት።
መልካም
ደሙ ነው ማንጸባረቅ ያለበት።
አሜን
ለሰዎች የበረከት ምክንያት መሆን ነው ያለብን፣ የሁከት ምክንያት መሆን የለብንም።
አሜን አሜን። በጣም
የሰላም ምክንያት የእረፍት ምክንያት ነው መሆን ያለብን።
አሜን አሜን።
ምክንያቱም ሁላችንም ቃል አይደል የእግዚአብሔር ቃል ገልጠን እኮ ከዘፍጥረት እስከ ራእይ ያው ሰው በተረዳው ነው አይደል የሚመላለሰው። እኔ የተረዳሁትን ነው ማወር፣ አንተም በተረዳ ሁላችን እዚህ ያለን በተረዳንበት ነው በደረስንበት ነው የምንመላለሰው። ባልደረስንበት አንመላለስም።
አሜን።
ስለዚህ ድካም ውስጥ ያሉ ሰዎች አሉ። በፍቅር ብናቅፋቸው ምንም ይሁኑ በቃ ክርስቶስ እኮ መድኃኒት ለሚያስፈልጉ ለወደቁ ሕክምና ለሚያስፈልጋቸው ነው እንጂ ለጤነኞች አይደለም የመጣው እኮ። ስለዚህ ያንን እያየን ብንራመድ እውነቴን ነው የምልህ አቤሎ፣ አከብራለሁ፣ እወዳለሁ ወንድሜ ጌታን ሁል ጊዜም ደግሞ ጸልይላችኋለሁ። በእውነት እግዚአብሔር በረዳኝ መጠን።
አሜን አሜን። በጣም የሚገርም ነገር ነው የተማርነው። በጣም የሚደንቅ ነው። አስደናቂ ጊዜ ወስደናል። ነቢያቶች በዚህ አሉ። Prophet አልፋ አለ፣ Prophet አብርሃም አለ፣ Prophet ዳዊት አለ፣ አገልጋይ ገዛኸኝ አለ፣ አስረየ እና አመሰግናለሁ ሰላም ስለመጣችሁ። እንግዲህ ወንድማችን ዲያቆን መዝሙር ያሬድም አለ ከሰሞኑ።
ሶፊዬ
አቤት።
በዚህ አጋጣሚ ማለት ቅር ተሰኝታችሁም ከሆነ እጅግ በጣም ይቅርታ አቤሉዬ፣ ይቅርታ ጠይቃለሁ። ያው እንደ እግዚአብሔር ቃል መመላለስ ስላለብን ነው ያልኩት እንጂ እንትን ለማለት አይደለም።
ኧረ ችግር የለም እንደ ኧረ ችግር የለም። ምንድን ነው አንቺ እህታችን ነሽ። እንደዚህ የምን ቂም በቀል የምን ምናምን እንደዛ ቢባል እዚህ ጋር ሀሳብ ነው የተንሸራሸረው እንጂ አቤል ለአንቺ 100% ጥላቻ እንደሌለው አውቃለሁ።
I know።
የጥላቻ ንግግርም አንቺም እንደዛው ስለሌለሽ በእርግጠኝነት
አውቃለሁ። እውነት ወደዋለሁ በጣም።
ንግግራችን ከፍቅርና ከመልካም ነው። ምንም ነገር የለም። እኔ እንደ አንቺ ምን ብለሽ ደግሞ አንቺ ምን አድርገሽ ነው? እንደውም የድምፅሽ ነገር ነው ትንሽ ችግር የነበረው። እኔ ቅድም መጀመሪያ እያወራሽ ነበር። ከዛ መጽሐፍ ቅዱስ ስታነቢ ሌላ ሰው ሰታ ነው እንደ የሚያነበው ብዬ ስሰማ አንቺው ነሽ። እሱ ነው እንደውም ችግር እንትን ብሎብኝ የነበረው፣ ጥያቄ ነበረኝ። Anyways ችግር የለውም። ከሰሞኑ እንግዲህ
ድምፅ ማለት፣ ቆይ፣ ድምፅ ማለት ምን ማለት፣ የምን ድምፅ ነው? ሶፊዬ እኮ ግልጽ አድርግልኝ።
No፣ ድምፅሽ የሆነ የወንድ ነገር ሆነብኝ በኋላ ላይ አላወቅኩኝም ነበረ።
አዎ ይኸውልህ ሶፊዬ ብዙ ጸልይ፣ ብዙ ስትጸልይ ድምፅ ያንተም ድምፅ ይቀየራል አባቴ።
ላይ ስታነቢ
እሺ የእግዚአብሔር ሰው፣ ያው እሱን ለአንተ አላስረዳም።
አይ ብዙ መጸለይም ብዙ ማውራትም እኮ እንደዛ ሊያደርግ ይችላል። Vocal ም ከሰራሽ ሊያመጣው ይችላል። ግን ቅድም ምን ብለሻል? አቤል ሲጠይቅሽ አይ እኔ ከልጅነቴ ነው ድምፄ እንደዚህ የሆነው ነው ያልሽው።
አዎ ያው የሚጸልይ ሰው እኮ የሚጸልይ ሰው by the way በድምፁ ያስታውቃል።
አሁን ደግሞ ብዙ በመጸለይ ነው አልሽ። አይ ራሱ contradict ያደርጋል እኮ ብዙ በመጸለይ
የሚጸልይ ሰው በእግዚአብሔር ፊት የሚጮው ሰው የእግዚአብሔር ሰው ፓስተርዬ፣ እውነቴን ነው የምልህ፣ በእግዚአብሔር ፊት የሚጸልይ ሰው፣ በእግዚአብሔር ፊት የሚጮው ሰው በድምፁ ያስታውቃል።
እሺ አሁን የኔ እንዴት ነው? ዝም ብዬ ነው የምውለው።
አይ ደህና ነው፣ አሪፍ ነው። ያንተም የአቤሎም አሪፍ ነው። አቤሎ please ካሜራ ያነሳ ነው ከስራ አይኑ ያስ ጊዜያችሁን አልሻማ።
ግን እኮ ታዲያ እሺ ጸሎት የሚያደርግ ነው እንደዚህ ድምፁ የሚሆነው ብለሻል።
ጌታ ኢየሱስ ብሩክ ያርጋችሁ። ወዳችኋለሁ። አዎ አሁን
እኔ experience አድርጌ አውቃለሁ። Experience ኡ አለኝ። ጠንቋይ ቤት ሲጮሁ ሰምቻለሁ። አካባቢያችን ላይ ልጄ እንደምን አለሽ እንኳን ደህና መጣሽ ምናምን ይላል።
አይ የእነሱና የእኛ ይለያል።
ያ ሰውዬ ጠንቋዩ በጸሎት የተነሳ ነው ድምፁ እንደዛ የሆነው።
አይ ሶፊ ወራጅ አለ እዚህ ጋር። አሁን እንግዲህ ይኸውልህ መክብብ
ሰላም ልበለውና መዝሙር ያሬድን ሰላም ልውረድ።
11 ላይ ይኸውልህ የሞቱ ሰዎች የተቀመሙ ሽቱን ያገሙታል ይላል።
አይ እሷ ስትናገረኝ ነው attack እያደረገችኝ እኮ ነው።
እንዲሁ
ድምፃችሁ ያልወፈረው
እኔን attack attack አድርጋኛ ላይ ዳር ያስያዘች
እኮ ድምፃችሁ ያልወፈረው ያለ ስለሚጸልይ ሰው ነው ድምፁ እንደኔ አይነት አለች እኮ።
ለአቤሎ ስጠው በቃ ተው። ስለ ድምፅ ለአቤሎ እና እኔ እናወራ።
ስሚ hang ተይዘሽ ነው እንደምትጸልዩ። እግዚአብሔር እኮ የልብንም ይሰማል። የግድ ማንቋረር
ልክ ነህ አቤሎ፣ ልክ ነህ። በእውነት ነው የልብን ይሰማል። አዎ አውቃለሁ።
አዎ፣ ድምፅሽን ቀስ አድርገሽ ጸልይ። እግዚአብሔር
አይ prophet ምንድን ነው በኋላ ጎሮሮሽም ከጥቅም ውጪ እንዳይሆን
ከእኔ ጋር
አንተም አትጸልይም እባክህ አገልጋይ፣ አንተም ድምፅ ልክ አይደለም።
ጥሩ አይደለም። አዎ፣ በ prophet መለኪያ እኔም አልጸልይም ማለት ነው እንግዲህ። ግን ያው እስቲ በጥንቃቄ አድርጊ፣ ለአንቺም ለራስሽም ጥሩ አይደለም።
ተው አንተ ቆጥብ፣ እኔ አልቆጥብም። ዝም ብዬ ወደ እኔ ጩ ነው የሚለው እንጂ ወደ አፈር ጩ አልተባለ። ወደ እኔ ጩ ብሏል እና ጮኻለሁ። ጩኸትን አላቆምም መቼም። እሱን ለአንተ መልስ ይሁን አባቴ። እሺ አንተም ጩ፣ ያለ ማቋረጥ ጩ።
ወደ እኔ ጩህ ማለት ኡኡ በል ማለት ነው እንዴ እናቴ?
ምንም ችግር የለም። መንፈስ መጥቶ ቢያስጮ ቢያንከባልለን ምን አገባን እኛ?
ኧረ የእግዚአብሔር መንፈስና የዛር መንፈስ እየለየን እህት አለ።
ምን እንደወደደ ይስራ። እሱ ልክ ነው። እሱ ምን
አውዳ አትሳቺ። ለማንኛውም
ኢየሱስ ይወዳል የኔ ወንድም፣ ጌታ ኢየሱስ ይባርክ።
ግን ነብይት አንቺ አይደለሽም። ከዚህ በፊት አንዲት ሴት ነብይ ነኝ የምትል ሴት በድምጿ እያስፈራራች እኔ ስለምጸልይ ነው እኔ የምናገር እኔ ከእግዚአብሔር ጋር ሁል ጊዜ ስለምጮህ ነው ብላ በድምጿ እያስፈራራች ባሏን ራሱ ቤት ስገባ ይታየኛል ውሎ
አቃታለሁ መሰለኝ።
የት እንደዋልክ አይቻለሁ ስትለው እንደዚህ ቤት ሁለት ወንድ እንዴት ነው የሚሆነው ብሎ እኔን ያማከረኝ አንድ ሰው አውቃለሁ።
አይዞ የኔ ባል አንተን ለማማከር አይመጣም፣ ግድ የለም።
አይ አንቺን አላልኩም እኮ እኔ አንቺ
አይ ፈርተህ ከሆነ ብዬ እኮ ነው።
እሺ thank you ሁላችሁንም በጣም አመሰግናለሁ። ዛሬ copy link Copy link እና share በጣም አንሷል። በደንብ ይደረግ። Copy link share ይደረግ። ወንድማችን ዲያቆን መዝሙር ያሬድ በዚህ አሉ እና በጣም እኔ መዝሙራቸውን ሰሞኑን ዩቲዩብ ላይ አይቼ እየሰማሁት ነበረ። እንግዲህ በተወሰኑ በአንድ ሳምንት በ10 ቀን ወደ 19 ሺህ፣ almost 20 ሺህ፣ 19,900 ምናምን ተገኝቷል።
100,000። 100,000።
እ እ
100,000።
እንዴ፣ 19 ሺህ subscribe ኡ 100,000 ነው።
100,000 ነው። ስልጣኑ በትከሻው ነው የሚለው 100,000 ከዛም አልፏል።
አይደለም፣ subscribe ነው ያልኩት። Subscribe።
Subscriber ኡ 20,000 እንደዚህ መሰለኝ።
ወደ 19,900 አካባቢ almost ስድስት ቪዲዮ ያለው እንግዲህ ያንተ ካልሆነ አላውቅም። እኔ subscribe ስላረኩኝ ነው። ዛሬ ነው subscribe ያረኩት።
እኔው ነኝ ፓስተር።
100,000 አይደለም፣ 19,900 አካባቢ ነው።
መዝሙሩን ያልኩት እኔ።
መዝሙሩ ልክ ነው። መዝሙሩ almost ታይቷል። ወደ 102,000 አካባቢ ስልጣኑ በትከሻው ነው የሚለው ነው። በጣም ነው። በዛች መዝሙር ፈቃደኛ ከሆኑ መዝሙር ብዙዎች ይወዱታል እና እየጻፉልኝም ነው አንድ መዝሙር ቢዘምሩልን የሚል። በቀደም ለታ ካልወጣው ብለው አይምሮ ውስጥና ጆሮ ውስጥ አለ እስካሁን የዘመሩት ዝማሬና ፈቃደኛ ከሆኑ በዛ ሰላምታ ይቀጥሉና ከዛ ወደ ትምህርት እንሄዳለን። ጥያቄዎች አሉ። ከዚህ በፊት ከአቤል ጋር የጀመርነውም አለ፣ ከእርሶ ጋር ሆነን ወደዛ ሀሳብ እንገባለን ፈቃደኛ ከሆኑ። በዚሁ አጋጣሚም መዝሙሩን ከመውጣቱ በፊትም እናስተዋውቀው ብዬ ነው እድሉ ከተገኘ።
እሺ፣ በጣም አመሰግናለሁ ፓስተር። ሁላችሁንም ሰላም ብያለሁ። ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። የአብ የወልድ መንፈስ ቅዱስ ቸርነት፣ ምሕረት፣ ይቅርታ ከሁላችሁ ጋራ ከኔም ጋራ ይሁን። ሁላችሁንም ሰላም ብያለሁ። ያው ትንሽ ተጠፋፋን፣ አልተመቸኝም፣ ለዛ ነው። ግን እየተማርኩ ነው፣ ሰማችኋለሁ ከውጭ ሆኜ። ሁላችሁንም ስም እየጠራው ሰላም ካልኩ ያው ማርዘሜ ነው። ስለዚህ ግን በቃ ሁላችሁንም ሰላም እንዳልኩ ይቆጠርልኝና ስልጣኑ በትከሻው ነው የሚለውን መዝሙር ነው ያሉት ፓስተር። እኔ ግን ከዛ በላይ አንድ በጣም በቃ አሁን ረጋ ሊያደርገን የሚችል ይመስለኛል። በደንብ ማንነታችን ሊገልጥልን የሚችለው ነገር አንድ መዝሙር አለ ያዘጋጀውላችሁና እየተነጋገራችሁ ይሄ መዝሙር ቢዘመር እኮ ሁላችንንም ረገብ ያደርገናል፣ ማንነታችንም እንድንፈትሽ ያደርገናል የሚል ሀሳብ ስላለኝ ነው። እስቲ ልዘምርላችሁና እንግዲህ ከዛ ከተማራችሁበት እንግዲህ ከጠቀማችሁ ትወስዱታላችሁ። ወንበዴ ነበርኩኝ ሀገር ያሰለቸው፣ በመስቀል ላይ ሆኖ ታሪኬ ለወጠው። አስበኝ ስላልኩት በኋላ ስትመጣ ገነትን ለማየት የመጀመሪያው ሰው ሆንኩኝ ባለዕጣ። አቤት ፍቅሩ የእግዚአብሔር የእግዚአብሔር፣ ግሩም ፍቅሩ የእግዚአብሔር የእግዚአብሔር፣ ኃያል ፍቅሩ የእግዚአብሔር የእግዚአብሔር፣ አቤት ፍቅሩ የእግዚአብሔር የእግዚአብሔር፣ አስበኝ ስላልኩት አሰበኝ ጌታዬ። ወንበዴ ነበርኩኝ ስርቆት ነው ሙያዬ። በመስቀል ላይ ሆኖ ሕዝቡን ያስብ ነበር። እኔስ አላየሁም፣ እኔስ አላየሁም እንዲህ ያለ ፍቅር። ግሩም ፍቅሩ የእግዚአብሔር የእግዚአብሔር ኃያል ፍቅሩ የእግዚአብሔር የእግዚአብሔር አልታይም ብዬ ኃጢአትን ስሰራ ተመለስ ይለኛል ስሜን እየጠራ። እንዳልሞትበት ነው በኃጢአት ታስሬ፣ ፍቅሩን አልገልጸውም፣ ፍቅሩን አልገልጸውም እንደዚህ ዘርዝሬ። ግሩም ፍቅሩ የእግዚአብሔር የእግዚአብሔር ኃያል ፍቅሩ የእግዚአብሔር የእግዚአብሔር መከራ ሲከበኝ ቀርቦ ያጽናናኛል። በሐዘኔም ጊዜ እግዚአብሔርም ያዝናል። ዓይኑ ከኔ አይርቅም፣ ጥበቃው አይጠፋም። ስሙን እጠራለው፣ ስሙን እጠራለው፣ በጌታ ያላፍርም። ኃያል ፍቅሩ የእግዚአብሔር የእግዚአብሔር ግሩም ፍቅሩ የእግዚአብሔር የእግዚአብሔር አቤት ፍቅሩ የእግዚአብሔር የእግዚአብሔር ግሩም ፍቅሩ የእግዚአብሔር የእግዚአብሔር ሳልነግር የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከቤት እንዳገለግል፣ ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከቤት እንድዘምርልህ፣ ብቻ ጤና ስጠኝ አልጥፋ ከቤት እንዳገለግል። ለሁላችንም ጤና ይስጠን፣ ዝማሪያችን ይቀበልልን።
በጣም እናመሰግናለን ዲያቆን መዝሙረ ያሬድ። በጣም በጣም ደስ የሚል ዝማሬ ነው። በጣም የሚባርክ ዝማሬ ነው። እግዚአብሔር ያክብረልን። በጣም እናመሰግናለን። እንግዲህ ከአቤል ጋር ትቀጥላላችሁ። ባለፈው ሀሳብ አንስታችሁ እየተወያየን ስለነበረ እዛ ላይ ብዙ ሰው በተደጋጋሚ እየጻፈ ስለነበረ ምን ላይ ደረሳችሁ፣ ምንድን ነው የሚሉ ጥያቄዎችን ስላነሱ እነዛን በተለይም ደግሞ ከቅዱሳን ጻድቃት ሰማዕታት ጋር በተያያዘ ጸሎትን ይሰማሉ ይመልሳሉ የሚለው ሀሳብ ላይ ወይም ደግሞ ስለ ዝማሬው ተነስቶ ያን ዝማሬ ይሰማሉ ወይ የሚል ሀሳብ ነበር እያወራ የነበረው። በዚህ አጋጣሚ ግን copy link tap tap አድርጉት፣ share አድርጉት። Copy link ኡም ገና 4000 ነው። ያው እንዳያችሁት ሪፖርት ተደርጎ አሁንም lag እያደረገ ነው። ሰዎች ሲያወሩ ብዙ ይቆራረጣል። ስለዚህ ከዛ አንጻር እንግዲህ በዚህ ያላችሁ ወዳጆቼ ወደ 2500 ሰው አላችሁ። ስለዚህ እናንተ copy link ለ50 ሰው ለ20 ሰው ብታደርጉት ጥሩ፣ በደንብ መወያየት መማር እንችላለን። መቀጠል ትችላለህ አቤል። ያው ምን?
እንትን እኔ 10% ነው የቀረኝ። ቅድም እወጣለሁ ብዬ ነበረ።
Okay።
ድንገት ነው ደግሞ የገባሁት ዝም ብዬ ተጫውቼ ለመውጣት ወይ ደግሞ
ቀጠሮ እንያዝ አቤል።
አዎ፣ ዲያቆን መዝሙረ ያሬድ አንተ የሚመች ከሆነ ነገ ዛሬ በገባበት ሰዓት ሶፊ ሲገባ
ነገ ሳይሆን አዎ፣ ነገ ሳይሆን መቼ ይሁን መሰለ? ወይ ሐሙስ ወይ አርብ።
ይቻላል፣ ይቻላል። አሁን 10% ነው የሚለው እንትን ቻርጀሬ ብዙም
በቃ
ጥሩ።
አያዘልቀኝም።
ጥያቄ ያለው ሰው ሌላ እዚህ ነቢያቶች ስላሉ ዲያቆን መዝሙርን መጠየቅ ይችላሉ። እስከዛ
አዎ፣ እኔ በጣም መጠየቅ የምፈልጋቸው ብዙ ነቢያቶችን ካገኘው apostle ኦችን ካገኘው መጠየቅ የምፈልጋቸው ብዙ ነገሮች አሉ እና hopefully አንድ ቀን እድል ይሰጠኛል ብዬ አምናለሁ። ብዙ ጊዜ ስገባ እጠይቃለሁ፣ በደስታ መልሳለሁ፣ እግዚአብሔር በረዳኝ አቅም። እኔም ግን ብዙ ጥያቄዎች አሉኝ እና ጥያቄን ይዤ ነው የምወጣው ፓስተር እና
Okay፣ ይቻላል። መጠየቅም ይችላሉ። እርሶም እዚህ ነቢያቶችም አሉ፣ አገልጋዮች ስላሉ ጥያቄ
እና ጌታ ኢየሱስ ይባርካችሁ። ተባረኩልኝ። ሁላችሁም ወዳችኋለሁ። ሰላም ሁኑ። ነብዬ ሌላ ጊዜ ቀጠሮ ይዘን እንጠያየቃለን። ሰላም ሁኑ። እስኪዘጋ ድረስ ከታች ይሰማል።
እሺ፣
አቤላ ወረደ።
መጠየቅ ይችላል።
አቤላዬ ሄደ።
በቃ የለም፣ ዘጋ እኮ።
አዎ፣ አይ በቃ አሪፍ ነው።
መጠየቅ ይቻላል። መዝሙር ምንድን ነው ጥያቄዎት?
እኔ እንኳን ያው ብዙ ጊዜ መሰረታዊ የሆኑ ዶግማ ትምህርቶች ላይ ነው የምጠይቀው። ያው ነገረ ስላሴ፣ ነገረ ስጋዌ ላይ፣ ነገረ ጥምቀት፣ ነገረ ቁርባን ላይ እና ነገረ ትንሣኤ ሙታን ላይ ነው የምጠይቀው።
ይቻላል። ይቻላል። ጥያቄዎትን ያቅርቡ።
እሺ፣ እግዚአብሔር ይስጥልኝ ፓስተር። እንግዲህ አንዳቸው ይመልሱልኝ፣ ችግር የለውም። ማንም ሰው ቢመልስልኝ እኔ ምንም እንትን የለብኝም። እሺ፣ ከዚህ ማቴዎስ ወንጌል ምዕራፍ 25 ላይ፣ ማቴዎስ ወንጌል ምዕራፍ 25 ላይ ቁጥር 32 ላይ ከቁጥር 31 ጀምሮ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያያቸዋል። በጎችን በቀኙ ፍየሎችንም በግራ ያቆማቸዋል ይልና ንጉሥን በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ የሚለውን ቃል ያውቁታል ብዬ አስባለሁ። እዚህ ያሉት ነቢያት ወይ ደግሞ ሐዋርያት ካሉ ሰው እነዚህ እነማን ናቸው? እነዚህ እነማን ናቸው? መጠየቅ ፈልጌ ነው። እነዚህ አሕዛብ በፊቱ ይሰበሰባሉ ተብለው በጎችና ፍየሎች የተባሉት እነማን ናቸው? የመጀመሪያው ጥያቄ ይሄ ነው። ይህንን ከመለሱልኝ በኋላ አንድ ደግሞ ጨምራለሁ።
መልካም፣ እንደ ንጉሳችን አለ። እሺ፣ ጥያቄውን መመለስ ፈቃደኛ የሆነ ሰው የሚፈልግ ሰው ካለ ወደ ጥያቄው እንግባ። መመለስ የሚፈልግ ሰው mute ኡን አንስቶ መመለስ ይችላል።
Okay።
እኔ እሺ በቃ prophet ም ከፈለጉ እሺ።
እሺ፣ Prophet አብርሃም፣ እሺ ቀጥል።
እሺ፣ ያው መጽሐፍ ቅዱስ በጎች ስል ኢየሱስን አምኖ የዳኑ ሰዎችን መጽሐፍ ቅዱስ ግልጽ ነው። በጎች ድምፅን ይሰማል ይከተላሉ ስል በጎች ማለት ኢየሱስ ክርስቶስን አምኖ የዳኑ ሰዎች ናቸው። ፍየሎች ተብሎ የሚመሰሉት ደግሞ ኢየሱስን አምኖ ያልዳኑት ናቸው። አሕዛብና ክርስቲያን የምለውን በአሁኑ በአዲስ ኪዳን መለያው ኢየሱስ ክርስቶስ አምኖ የዳኑትና ያልዳኑት ናቸው መለያቸው።
ይስጥልኝ። የእኔ ጥያቄ የነበረው ከምን አንጻር መሰሎት? በንጥቀት ትምህርት ያምናሉ አይደለ? Rapture።
በጣም።
በጣም ጥሩ። እነዚህ የተነጠቁት ናቸው ያልተነጠቁት ናቸው በጎች ተብለው የተጠሩት?
መነጠቅ የሚባለው ጊዜ እኮ ገና ኢየሱስ ክርስቶስ ዳግም ምጽአት ሲመጣ ነው። መነጠቅ የሚባል ነገር ከኢየሱስ በስተቀር ሌላ የተነጠቀ የለም።
እ? ከኢየሱስ ምን አሉኝ? ከኢየሱስ የተነጠቀ የለም።
ከኢየሱስ ክርስቶስ በስተቀር የተነጠቀ ወይም ያረገ
አዎ፣ ጥያቄ ገብተውት ከሆነ በ rapture ትምህርት እናንተ ምን ታምናላችሁ? እንነጠቃለን ብላችሁ ታምናላችሁ። እኔ አሁን አዎ፣ በ rapture ትምህርት ትነጠቃላችሁ አይደለ?
ወደፊት ተስፋ
ተነጥቃችሁ የት ነው የምትኖሩት? የት ነው የምትሄዱት?
ኢየሱስ ክርስቶስ ማቴዎስ ወንጌል 14 ላይ እኔ ወደ ሰማይ እሄዳለሁ፣ ሄጄ ስፍራ አዘጋጅላችኋለሁ፣ እኔ ባለበት እንድትሆኑ ዳግም መጥቼ ወስዳለሁ ስለሚል እሱ ስመጣ ክርስቶስ ባዘጋጀበት ወደ መንግስተ ሰማይ አዲስቲቱ ኢየሩሳሌም እንሄደዋለን። ይሄ እኮ አሁን የሚለው የመጨረሻ ዘመን ወደፊት ሊፈጸም ያለው የተነገረው ትንቢት ነው እንጂ የተነጠቀ የሄደ የወረሰ ማንም የለም።
ጥሩ። ኢየሱስ ክርስቶስ ዳግም እመጣለሁ ያለው ንጥቀትን ነው። ዮሐንስ ወንጌል ምዕራፍ 14 ላይ የዓለም መጨረሻ ቀን ሳይሆን ንጥቀት ነው የሚሉኝ።
ኢየሱስ ክርስቶስ ያው ትንሣኤ በቅደም ተከተል አለው። ኢየሱስ ክርስቶስ መጣ ሰባት መከራ ዘመን ላይ በአየር ላይ ይነግሳሉ። 1000 ኢየሩሳሌም በዚህ ምድር ላይ ይሆናሉ። ኢየሩሳሌም ፍጻሜ ዘመኑ መጨረሻ ላይ መንግስተ ሰማይ አዲስቲቱ ኢየሩሳሌም ያደርጋሉ።
ስለዚህ እነዚህ ማቴዎስ ወንጌል ምዕራፍ 25 ላይ ያሉት ጌታ ሲመጣ እናንተ አባት ምን ይላል? እንዲሁም ከላይ ከፍ ብሎ ካነበቡት የሰው ልጅ በክብሩ በሚመጣበት ጊዜ ይላል። ይሄ ጌታ የሚመጣበት ቀን የተባለው የትኛው ቀን ነው? የዓለም ፍጻሜ ቀን ነው? የፍርድ ቀን ነው ወይስ ንጥቀት ነው?
ንጥቀት ጋና ኢየሱስ ክርስቶስ ዳግም ሲመጣ የተነገረው ቃል እኮ ነው። በመላእክት ድምፅ ይመጣል የተባለው ራሱ ቃሉ እኮ እዛው ቦታ ላይ እኮ ግልጽ እኮ ነው የማይሻማ። በመላእክት ድምፅ የሰው ልጅ ይመጣል የተባለው ኢየሱስ የሚመጣበት መጀመሪያ ቀን ኢየሱስ ክርስቶስ መምጫውን የሚነግር ቦታ ነው።
Okay፣ ጥያቄ አንዴ ልድገምልዎት Prophet። ጥያቄ እዚህ ዮሐንስ ምንድን ነው ማቴዎስ ወንጌል ምዕራፍ 25 ላይ ቁጥር 30 ላይ 30 የሰው ልጅ በክብሩ በሚመጣበት ቀን ይላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ በአባቴ እመኑ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ ዳግም እመጣለሁ እወስዳችኋለሁ ከእኔ ጋር እንድትኖሩ ይላል። So አሁን እርስዎ እንደ አንድ ንጥቀትን እንደሚያምን prophet ይሄ ጌታ ከመላእክት ጋር ይመጣል የተባለው በጎችና ፍየሎችን በቀኝና በግራ የሚያቆምበት ቀን ይሄ የንጥቀት ቀን ነው ወይስ የዓለም ፍጻሜ ቀን ነው? ይሄ ጥያቄ።
ዓለም ፍጻሜ ቀን።
በጣም ጥሩ። የዓለም ፍጻሜ ቀን። እነዚህ የዓለም ፍጻሜ ቀን በጎች የተባሉት ያልተነጠቁ ናቸው? ምድር ላይ ቀሩ ናቸው ወይስ የተነጠቁት ከተነጠቁበት ቦታ መጥተው ነው በግና ፍየል ተብለው የሚከፈሉት?
Okay፣ ዓለም ፍጻሜ የምለውን 1000 ኢየሩሳሌም በዚህ ምድር ላይ ከተፈጸመ በኋላ እያንዳንዱ እንደ ስራው መጠን ለመቀበል በጎቹም ፍየሎቹም መጨረሻው ዘመን ላይ ይሄዳሉ። እነዚህ የሞቱት ክርስቲያን ብቻ አይደለም፣ ሁሉም መጨረሻ ትንሣኤ የሚባለው አለ። አሕዛብ ሁሉ የሚነሳበት እንደየስራው መጠን ለመቀበል መጨረሻ ጊዜ ሁሉም ይቀርባሉ።
ይሄ በግና ፍየል የሚለው ብራብ አላበላችሁኝ፣ ብጠማ አላጠጣችሁኝ የሚለው የተነጠቁትን እናንተን ይመለከታል ወይስ አይመለከትም?
ግልጽ እኮ ነው። እኛ እኮ አሁን ያበሉትን ያላበሉትም ሁለቱም እኮ ግልጽ አድርጎ የሚያስረዳ ክፍል እኮ ነው። በማይሻማ ሁኔታ ሁለቱንም።
አሁን የጠየኩት prophet፣ sorry፣ የጠየኩት የተነጠቁት ናቸው። እነዚህ የሚጠየቁት የተነጠቁት ናቸው ወይስ እነዚህ የተነጠቁትን ይመለከታል? ይህ ክፍል አይመለከትም? ቆይ በሱ ይመልሱልኝ። ይሄ የተነጠቁትን ይመለከታል አይመለከትም?
መነጠቅ ማለት እኮ መነሳት ማለት ሁሉም አሕዛብም እኮ ክርስቲያን ዘመን መጨረሻ ላይ ይነሳል። እነዚህ ሁለቱንም እኮ አንተ ንጥቃቄው ሲሄድ በግና ፍየሉ ሁለቱ እኮ ይነሳሉ።
Okay እሺ፣ ጥያቄ የምመሰሎት እሺ፣ ቆይ ጌታ የፍርድ ቀን ከመሆኑ በፊት ወይም የዓለም ፍጻሜ ከመሆኑ በፊት በፕሮቴስታንት አስተምሮ ንጥቀት አለ አደለ? ትነጠቃላችሁ አደለ?
አዎ።
ንጥቀት ማለት የዓለም ፍጻሜ አይደለም አይደል?
አዎ፣ ገና ኢየሱስ መጣ፣ ገና እንነጠቃለን። 7 ዓመት አየር ላይ እነግሰዋለን። ያዚ ጊዜ የሚያሳይ ነው ንጥቀት።
7 ዓመቱ አየር ላይ ነው የምትሆኑት።
በደንብ።
አየር ላይ ነው።
7 ዓመት ራእይ መጽሐፍ እና ዳንኤል 3 3 ዓመት ተኩል 7 ዓመት አየር ላይ እናግሳለን ሙሽራው ከኢየሱስ ጋር።
አይ ጥሩ። ምድር ላይ ማን ነው የሚቀረው? እናንተ አየር ላይ ስትሆኑ ምድር ላይ ማን ነው የሚቀረው?
አሕዛብ ይቀረዋል። ኢየሱስ ክርስቶስ አምኖ ያልዳኑ ሰዎች
ይቀራሉ።
ጎግ ማጎግ ሰይጣን ከጥልቁ ይፈታል። 7 ዓመት በስልጣን ሁሉ ነገር ይገዛዋል። 7 ዓመት መጨረሻው ማብቂያው ላይ ይያዛል፣ ይታሰራል። ኢየሩሳሌም ኢየሱስ 1000 ዓመት ኢየሩሳሌም ወደዚህ ምድር ይወርደዋል። 1000 ዓመት ኢየሩሳሌም ፍጻሜው ጋር
እሺ ጥሩ መልካም። እሺ አሁን ይመለሱና ማቴዎስ ወንጌል ላይ ማቴዎስ ወንጌል የፍርድ ቀን ተባለ አይደለ? አሁን የማቴዎስ ወንጌል ያነበብነው የፍርድ ቀን ነው አሉኝ አይደል?
አዎ።
በጎች የተባሉት ከየት የመጡ ናቸው? እናንተ ተነጥቃችሁ 7 ዓመት አየር ላይ ስትሽከረከሩ ስትዞሩ ከነበረ በጎች የተባሉት እናንተ ናችሁ? የተነጠቃችሁት እናንተ ናችሁ አየር ላይ የነበራችሁት ወይስ በጎቹ ከየት መጡ? እነዚህ ብሩካን የተባሉት ከየት የመጡ ናቸው?
እኔ ቅድም እኮ ግልጽ እኮ ነው፣ ግልጽ አድርጌ አስረዳው እኮ። ይሄ የፍርድ ቀን መጨረሻ ዘመን ላይ የተነጠቁትም አየር ላይ የነበሩትም ያልተነጠቁትን 1000 ዓመት ኢየሩሳሌም ሲያልቅ ፍጻሜው ላይ እያንዳንዱ እንደ ስራው መጠን ለመቀበል አሕዛብም ፍየልም በግም ወደ ኢየሱስ ክርስቶስ ወንበር ይቀባል። ሽልማት በጎቹ ሽልማት ይቀበላሉ። ጌታ ኢየሱስን የተቀበሉት ደግሞ ያልተቀበሉት ፍርድ ይቀበላሉ። መጨረሻው ትንሣኤው ላይ ሁሉም ይቀርባል ብዬ እኮ ቅድም አስረድቻለሁ። መልሴ ጠየከኝ እንጂ።
እሺ መልካም። ፍየሎች የተባሉት እነማን ናቸው? ከሃዲዎች ናቸው ወይስ አምነው በጌታ ያምናሉ ግን በኃጢአትና በበደል ያለ ፍሬ የተመላለሱ ናቸው ወይስ ከነጭራሹ ጌታን አያውቁትም እነዚህ ፍየሎች?
ግልጽ እኮ ነው። እነዚህ ፍየሎች የተባሉት እኮ መጽሐፍ ቅዱስ እኮ ያሬድ ግልጽ አድርጎ ስርብ አላበላችሁም፣ ሲታሰር አልጠየቃችሁም። ግልጽ እኮ ነው። እነዚህን እኮ ናቸው። እነማን ናቸው የሚሉት? እነዚህ ያልተቀበሉ ሰዎች ማለት ነው። ያው አሕዛብ የሚባለው ኢየሱስ ክርስቶስን አምኖ የዳነ በክርስቶስ የኖረ ሰው ነው በጎች የሚባል። ግን ኢየሱስን ክርስቶስን አምኖ ድኖ በክርስቶስ ያልኖረ back ያደረገም ሊሆን ይችላል። እንደ በግና እንክርዳድና ስንዴ ሆኖ church ውስጥ ሊያድግ ይችለዋል እና ተኩላ ሊሆንም ይችለዋል። ግን ኢየሱስን አምኖ back ማድረግም ስላለ በዛ ውስጥም አምኖ back ያደረገ ሊኖር ይችለዋል። እነዚህ አብረው የተያዘ ሊሆን ስለሚችል ይህ ጠቅለል ባለ ሀሳብ ላይ ኢየሱስ ክርስቶስን አምኖ ድኖ በክርስቶስ ያልኖሩት፣ ትእዛዙንና ሕጉን ፈጽሞ በክርስቶስ እስከ ፍጻሜ ያልኖሩት ማንም ሊሆን ይችላሉ። አዲስ ኪዳን ላይ የተኛው ሊሆን ይችላል። ኢየሱስን አምኖ በቃል ያልኖረ ማንም ሊሆን ይችላል።
እሺ okay የሚለውን ይዩት። አሕዛብ ሁሉ በፊቱ ይሰበሰባሉ። አሕዛብ የተባሉት እነማን ናቸው?
ኢየሱስ ክርስቶስ አምኖ ያልዳነ ሰው ሁሉ አሕዛብ ነው። አንተ እስራኤል ልትል ትችላለህ። አሕዛብ ሁሉም ነው። እስራኤልና ይሁዳ ይሄ የድሮ የብሉይ ኪዳን context ኡ ሀሳቡን ልታመጣ አስበህ እንዳይሆን እዚህ አዲስ ኪዳኑ ጋር ግን አሕዛብ ማለት ኢየሱስን አምኖ ያልዳኑት ማለት ነው።
Prophet
ግልጽ በሆነ አማርኛ።
አረ prophet በደንብ ያስተውሉ። አሕዛብ ሁሉ ይሰበሰቡና ከነዛ አሕዛብ ውስጥ እኮ ነው በግና ፍየል ተብሎ የተከፈሉት።
አሕዛብ ውስጥ በግና ፍየል አለ እንደ አሕዛብ ማለት ያላመኑት በግ ሆኖ ሰማይ መንግስት ሊገቡ ነው ልትለኝ ነው?
እሺ ለምሳሌ ዳዊት አሕዛብ ሁሉ እጆቻችሁን ለእግዚአብሔር አንሱ ሲል፣ አሕዛብ ሁሉ እግዚአብሔርን አመስግኑ ሲል ያላመናችሁ እግዚአብሔርን አመስግኑ እያለ ነው prophet።
አሕዛብ ማለቱ ምን ማለት ነው? እንደው ትርጉሙ ንገረኝ። ያላመኑ ሰዎች ማለት ነው።
እሺ መልካም ልንገሮት። አሕዛብ ማለት ሁለት ትርጉም አለው። አንደኛው ህዝብ ሁሉ አሕዛብ ይባላል። ህዝብ ሁሉ ጠቅላላ በምድር ያለ ህዝብ ሁሉ ምን ይባላል? አሕዛብ ይባላል። Okay፣ ሁለተኛው ደግሞ ያላመኑ አሕዛብ ይባላሉ። በማቴዎስ ወንጌል ምዕራፍ 25 ላይ ግን የምናየው አሕዛብ ተብለው አሕዛብ ሁሉ በፊቱ ይሰበሰባሉ ነው የሚለው። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ለሁለት ይከፍላቸዋል፣ ይለያቸዋል። ስለዚህ ከዛ አሕዛብ ውስጥ በግና ፍየሎች ወጡ ማለት ነው። አሁንስ ተረዱት?
ይሄ ቦታ የምነግርበትን ሀሳቡን context ኡን ሀሳብ እንደገና check አድርግና ያው አሁን አንተ አሕዛብን የምለው ጋር ገባ። የመጀመሪያ ጥያቄን ጨረስክ?
እዛው ክፍል እኮ ነው ያለሁት እኮ prophet፣ እዛው እኮ ማቴዎስ ወንጌል ምዕራፍ 25 ቁጥር 32 እኮ ነው ያለሁት። ቅድምም ጀምሮ ይሄን እኮ ነው ሳወራ የነበረው።
እኮ አንተ ቅድም ያልከው አሕዛብ ማለት እኛ ጋር አምነን ፕሮቴስታንት ላይ ያለን ሰዎች ጌታ ኢየሱስ ክርስቶስን አምኖ ያልተቀበሉ ሰዎችን በሙሉ አምኖ ኢየሱስን ተቀብሎ በቃል የማይኖር አሕዛብ እንለዋለን።
እሺ ልቀጥል። ለማንኛውም እሺ፣ በጎቹን በቀኙ ፍየሎችንም በግራ ያቆማቸዋል። ንጉስም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል የሚለው ጥያቄ ቀረበላቸው። አሁን የኔ ጥያቄ ለእርስዎ እነዚህ ፍየሎቹ ክርስቶስን የማያምኑ ናቸው፣ የካዱ ናቸው የሚል ሀሳብ ስለሰጡኝ ለእነዚህ ለፍየሎቹ ለምን እንደው እንደዚህ አይነት ጥያቄ የሚጠየቁት? ያላመነ ሰው ስለ አለማመኑ እንጂ የሚጠየቀው እንዴት ይህን አላረክም፣ ይህን እንዴት አልሰራም ይባላል። ፍየሎች የተባሉት በጌታ ያላመኑ እስከነጭራሹ ጌታን የካዱ የማያውቁ ከሆኑ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል የሚለው ጥያቄ ላመኑት የሚቀርብ እንጂ ላላመኑ የሚቀርብ ጥያቄ ነው የጥያቄ Prophet?
ላመኑ ሰዎች የሚቀርብ ከሆነ ሁለቱን ለያቸው፣ ፍየሎችን እና በጎችን ለይቶ አሕዛብ ሁሉ ሰው ይሰበስባል በክርስቶስ ፊት ላይ ሲሰበስብ ፍየሎችን እና በጎችን ለያቸው የምለውን ለይቶ መጽሐፍ ቅዱስ ግልጽ አድርጎ፣ አንተ ምን አዲስ ነገር እያወራ እንዳለ እኔ ራሱ አልገባኝም። ግልጽ የሆነ እኮ ነው ንባቦ ራሱ።
በቃ መለሱልኝ ይሄንን።
መለስኩልኝ።
እሺ፣ ሌላ ሰው ወይ
ሌላ ጥያቄ ካለ ጠይቅ።
እሺ። የመጨረሻ አንድ ጠይቆትና ሌላ ሰው እንዲመልስልኝ ያደርጋለሁ። እኔ personally አልተመለሰልኝም፣ ግን ያው ግዴታ
ሊመለስ እኮ ላይመለስ ይችላል እኮ፣ አንተ እኮ እስኪቀበል ድረስ አይደለም እኮ እሱ እኮ አሁን ውይይት ስታደርገው አንተ እስኪመለስ ድረስ አይደለም።
እውነት ነው። ለዚህ ነው የተውኩት እኮ።
አንተም እኔን ለመመለስ አታውራና ላይመለስም ይችላል። እኔ አንተም አልቀበል ይችላል፣ አንተም ለእኔ ላይቀበል ይችላል። ግን አውርተን እንለፈውና ሌላ ካለ ጠይቅ።
አዎ ተውኩኝ እኮ። ተውኩኝ እኮ። እሺ፣ እዛው ንጥቀት ላይ ነው ያለሁት። ንጥቀት ላይ የምትነጠቁት የቁጣው ልጅ ወይም ከመከራው በፊት ነው ወይስ ከመከራው በኋላ ነው?
ከተነጠቀን በኋላ 7 ዓመት መከራ በዚህ ምድር ላይ ይሆናል። ኢየሱስ ክርስቶስ ሲመጣ የሞቱት ቀደም ብሎ ይነሳሉ፣ በሕይወት ያሉት በዓይን ቅጽበት ይለወጣሉ። ከበጉ ከኢየሱስ ጋር 7 ዓመት አየር ላይ ይሆናሉ። መከራ ሰዓት እዚህ ምድር ላይ የለንም፣ አየር ላይ እንሆናለን።
ስለዚህ ከመከራው በፊት ነው ወይስ በኋላ ነው የምትነጠቁት?
ቀደመን እኮ፣ ቀደም ብለን
ከመከራው በፊት አይደለ? ከመከራው በፊት።
ሰባት አዎ።
መከራው እንዳያገኛችሁ ማለት ነው አይደል?
ከመከራው በፊት አዎ እኮ አልኩት እኮ፣ አዎ፣ መልሰህ እየጠየቀኝ ነው።
ቆላስይስ 2 ላይ ግን እንዲህ ይላል። ቆላስይስ ላይ እንዲህ የሚል ቃል አለ። ተሰሎንቄ፣ I'm sorry፣ ይቅርታ፣ ተሰሎንቄ ማለት ነው። እሺ፣ ቆላስይስ አልኩኝ። እሺ፣ ተሰሎንቄ ላይ እንዲህ የሚል ቃል አለ። እሺ፣ ሁለተኛ ተሰሎንቄ ምዕራፍ 2 ላይ እንዲህ ይላል። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸው መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የአመፃ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። ያስተዋሉ Prophet አሁን ጥያቄን ቅድም ምን አሉኝ? ይሄ የጥፋት ልጅ ተገልጦ ምድር ላይ መከራ ከማምጣቱ በፊት ነው የምንነጠቀው አሉኝ። እዚህ ጋር ደግሞ ምን ይላል? ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ሁሉ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸው መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና ይላል። ያስምሩበት። ክህደቱ አስቀድሞ ሳይመጣና የአመፃ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። ስለዚህ የአመፃ የጥፋት ልጅ በምድር ላይ ከተገለጠ በኋላ ነው ወደ ጌታ የምንሰበሰበው እያሉ ነው። እርሶ ደግሞ ከመገለጡ በፊት ነው የምንሰበሰበው ይላሉ። ይህን እንዴት ነው የሚያስማሙልኝ?
አሁን የጥፋት ልጅ ሰይጣን በዚህ ምድር ላይ አሁን በዚህ ሰዓት የለም። ያን ጊዜ ለምን እስከ ዘመን መጨረሻው ጋር ትሄዳለህ? ይሄ የሚያወራው ሀሳቡ አሁን መከራ ከተናገርክ አሁንም መከራ አለ፣ ችግር አለ፣ ስደት አለ፣ በመጋዝ የተቆረጡት ዋጋ የከፈሉት አሉ።
አዎ፣ ይሄ ስለ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን ይላል።
ይሄ እኮ መሰበሰባችን በፊት ላይ ያ ማለት ሰባት መከራ ዘመኑን 3 ዓመት ተኩል 3 ዓመት ተኩል የምለው ነው እንጂ መከራ እኮ አሁን አብሮ ከኛ ጋር ያለ እኮ ነው። ኢየሱስ ክርስቶስ ከማምጣት በፊት ቆይ አስጠርሰን መከራ ማለት እኮ አሁን መከራ የለንም እንደ ያን ጊዜ ብቻ የሚመጣ መከራ ብቻ ኢየሱስ ክርስቶስ ዳግም ከመጣ በኋላ የሚደርስ አይደለም እኮ።
እኮ ጌታ ወደ ጌታ የምንሰበሰበው
መከራ አሁንም አለ፣ ችግር አለ። ግን ጎግ ማጎግ ተፈቶ በሙሉ ስልጣን አውሬው የሚንቀሳቀስበት ዘመኑ ነው እኔ ያወራሁት እንጂ አሁንም እኮ መከራ አለ፣ ሰይጣን አለ፣ ችግር አለ እኮ። አሁንም እኮ እኛም ሐዋርያት ካሉበት ኢየሱስ ክርስቶስ ገና ሳይመጣ በፊት አለ። ግን መሰረታዊ የሆነ በስልጣን እሱ የሚሰራበት ጊዜው ተፈቶ የሚለቅበት ጊዜ ያን ጊዜ ነው። ያን ጊዜ እኛ ደግሞ እንነጠቃለን እንጂ መከራ እኮ የለም ማለቱ አይደለም። ይሄ እኮ የተጻፈው ቃል ልክ ነው። መከራ አለ፣ እንዳያስታችሁ እንዳያሰናክላችሁ ማለቱ ልክ እኮ ነው። አሁንም እኮ ሰው ይሰናከላል፣ መከራ አለ፣ ችግር አለ።
Prophet፣ ስለ መከራና ስለ ችግር አይደለም የጠየቅኩት እኔ። ክፍሉ የሚለው ስለ መከራና ስለ ችግር ሳይሆን በደንብ ያስተውሉ። ያልኩት ምንድን ነው? አንደኛ ስለ ኢየሱስ ክርስቶስ መምጣትና ስለ እርሱ መሰብሰብ ወደ እርሱ መሰብሰባችን ነው የሚለው። አንደኛ ይህን ያዙልኝ። ስለ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን። ሁለተኛ ደግሞ ክህደቱ አስቀድሞ ሳይመጣና የአመፅ እርሱም የጥፋት ልጅ ሳይገለጥ ነው ይላል።
የጥፋት ልጅ ሳይገለጥ ነው ወደ ጌታ ከተገለጠ በኋላ ነው የምንሰበሰበው እያለ ነው። የጌታ መምጣትና ወደ እርሱ መሰብሰባችን የጥፋት ልጅ ከተገለጠ በኋላ ነው፣ ከመገለጡ በፊት ያ መከራ ከመምጣቱ ወይም የጥፋት ልጅ ከመገለጡ በፊት አይደለም እያለ ነው። እርስዎ ደግሞ የጥፋት ልጅ ከመገለጡ በፊት ነው የምንሰበሰበው ይላሉ። ቅዱስ ጳውሎስ ለተሰሎንቄ ሰዎች ደግሞ የጻፈው ላይ no፣ የጥፋት ልጅ ከተገለጠ በኋላ ነው ወደ ጌታ የምንሰበሰበው። ማንም ጌታ ይመጣል ልትወሰዱ ልትነጠቁ ነው እያለ የሚያስተምራችሁ ቢኖር አታዳምጡት ይላል። ለምን ይላል? ይኸው ይህ ቃል የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እለምናችኋለሁ። ማንም በማናቸው መንገድ አያስታችሁ። ለምን? ክርስቶስ ሊመጣ ነው ልትሄዱ ነው እያለ ይረብሿቸው ነበር። ስለዚህ ምን አላቸው ለተሰሎንቄ ሰዎች? ትሄዳላችሁ፣ ትነጠቃላችሁ፣ ሊመጣ ነው፣ ልትወሰዱ ነው የሚላችሁ ሰዎች አትስሟቸው። ለምን አለ? የጌታ ቀን ደርሷል ብላችሁ ከአእምሯችሁ እንዳትረበሹ። ለምን አለ? ክህደቱ አስቀድሞ ሳይመጣና አለ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና አለ። የጥፋት ልጅ ከተገለጠ በኋላ ክህደቱ ከተገለጠ በኋላ ነው ወደ እርሱ የምንሰበሰበው እያለ ነው። እርሶ ደግሞ የጥፋት ልጅ ሳይገለጥ ነው የምንሰበሰበው እያሉ ነው። ይህንን ያስማሙልኝ የኔ point።
ይሄ እኮ አንተ እንደምትለው እኮ አይልም እኮ ዳርሱ የምታነባው ቃል ክፍል አንተ እንደምታብራራው እኮ አይልም።
እሺ ምንድን ነው የሚለው? ላንብብሎት ያብራሩልኛል።
አንብባ።
ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ።
ቆይ ይሄ ራሱ ደርሷል ገና አለመድረሱ እኮ ነው። መድረሱ ሳይሆን ደርሷል ብላችሁ የሚለው ሀሳብ ላይ ሳይደርስ የሚሆነውን እኮ እየተናገረ ያለ ነው። ደርሷል ብላችሁ
ልጨርስሎትና ይተረጉሙታል። ልጨርስ።
ቆይ አንድ ሀሳብ ላይ ቆይ እኔ መጽሐፍ ቅዱስ አልያዝኩም፣ ጨለማ ላይ ስላለ አንተ ያልክበትን እያንዳንዱ font ሀሳብ ላይ እያብራራ ወዳለሁ እኮ ደርሷል ብላችሁ ማለቱ አለመድረሱን እየነገረ እኮ ነው።
እሺ ከላይ ልጀምር። ምኑ ደርሷል?
ስላልደረሰ ያለ እኮ ነው።
ምኑ
ሊደርስ ያለው ጊዜ ሳይሆን ሳይደርስ ሊደርስ ያለው ነገሮችን ያወራ ነው።
የምኑ ጊዜ prophet? የምኑ ጊዜ? ምን የተባለው ጊዜ?
የኢየሱስ ክርስቶስ መምጫው መገለጫውን ይደርሳል፣ ይመጣል፣ ትነጠቃላችሁ የምለውን ያነበብከው ጊዜ ደርሷል ብላችሁ እንዳይስታችሁ ያለ እኮ ነው ያለው።
እሺ መምጣቱ ብቻ አይደለም፣ ወደ እርሱ ስለመሰብሰባችን ደርሷል ብላችሁ እንዳትጨነቁ። ለምን አለ?
በቃ እንዳትጨነቁ ማለት ደርሶ አልደረሰም እንዳልጨነቁ መድረሱን እኮ አይደለም አለመድረሱን እየነገረ እኮ ነው ያለው።
ለምን እኮ ለምንድን ነው ያለው?
እሱ አሁን
Prophet እኮ ለምንድን ነው ያለው? ሀሳቡን እኮ ቢጨርሱ ጥሩ ነበረ። ለምንድን ነው እንደዚህ ያለው? ምክንያቱም ብሎ አስቀመጠላችሁ እኮ ምን አለ?
አሁን ቆይ እሱ ጋር እንደርሰዋለን፣ ታችኛው ጋር እንደርሳለን።
ክህደቱ አስቀድሞ ሳይመጣና
ቆይ ለምን አንተ ወደ ታችኛው ትሮጠዋለህ? ኮንታ ዋና አውዳ ሀሳቡን የላይኛውን ሳትጨበጥ ታችኛው ግቡን ለማምታት ብለህ ታች ለምን ታወራዳ?
ሀሳብ
መነሻው ሀሳብን እየተረዳ ለምን አትሄድም?
ምክንያቱ ተቀምጧል። እንዳትጨነቁ ያለበት ምክንያት
ምክንያቱም ቆይ ለማናሻ ሀሳቡ አይደለም ታችኛው ምክንያት የሆነው። ማናሻ ሀሳቡ ሳትረድ ምክንያቱን አንብበህ ማናሻውን አልተረዳም።
Prophet ይኸውልህ፣
ለምኑ ነው ያወራ ያለው? ይሄ ዳግም ምጽአት ኢየሱስ ክርስቶስ መሰበሰቡ ማምጣቱ ነው ወይስ ሊመጣ ሳይመጣ በፊት ያለው ነገር ነው የሚያወራው የምለው ሀሳቡን ተረድተን ብንሄድ ነው። ላይ በኩል ያለው ከማምጣቱ በፊት ይመጣል ትሰበስባላችሁ ብላችሁ ሌላ እንዳይስታችሁ
እሺ ጥሩ እንዳሰቡ አለ።
የምለው ሀሳብ ያ ነው።
አዎ ጌታ ይመጣል። ምክንያቱም ጌታ ሊመጣ ነው፣ ልትወሰዱ ነው፣ ልትነጠቁ ነው እያለ ይነግሯችሁ ስለነበረ ስለ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት ከእኛ እስካልሰማችሁ ድረስ እንዳትጨነቁ አለ። ለምን አለ? የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ለምን አለ? ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስም አለ። አሁን የኔ ሞልቶ ይመልሱልኝ። የጥፋት ልጅ ከመገለጡ በፊት ነው የምትነጠቁት የጌታ ወደ ጌታ መምጣትና መሰብሰብ የሚሆነው ወይስ የጥፋት ልጅ ከተገለጠ በኋላ ነው የምትሰበሰቡት የምትነጠቁት?
ጥፋት ልጅ አሁን ያለው አንተ ሁለት ሀሳብ አድርገህ ውሰደው። አሁን ጥፋት ልጅ ሰይጣን በዚህ ሰዓት ላይ አለ የለም? ተገልጧል፣ እየሰራ ነው አይሰራም? እሱን እስቲ መልስልኝ፣
እሺ ይኸውልዎት
መልስልኝ። ቆይ እሱን መልስልኝ። የጥፋት ልጅ አሁን በዚህ ዘመን ላይ በእኛ ሰዓት ላይ የለም አለ ወይ የለም ወይ አለ በለኝ እስቲ። እኔ ያንተን መልስ።
ቅዱስ ጳውሎስ እየተናገረ ያለው አሁን ላይ daily ስለምንፈተነው ፈተና አይደለም እያወራ ያለው፣ እየተናገረ ያለው ወደ
ቆይ እኔ ያልኩት ጥያቄ መልስልኝ። የጥፋት ልጅ አሁንም ሰዎችንም
ልመልስሎት እየመለስኩት እኮ ነው prophet።
እ?
ይኸውልዎት እየመለስኩ እኔ በአውዱ ነው የምመልስሎት። እዚህ ጋር የጥፋት ልጅ የሚለው አሁን ላይ daily እየፈተነን ያለውን ፈተና እየተናገረ አይደለም ቅዱስ ጳውሎስ። ከላይ እየተናገረ ያለው ስለ ጌታ መምጣትና ስለሱ መሰብሰባችን ነው እያለ ያለው። የጥፋት ልጅ ደግሞ ገና አንዴ ስሙኝ።
እኮ እሱ ሳይመጣ አልደረሰም አልመጣም እኮ ነው ያለው ሀሳቡ ላይ በኩል።
አልተገለጠም። አዎ፣ ጌታ መምጣቱና መሰብሰባችን ያ የጥፋት ልጅ ሳይገለጥ አይሆንም። እርስዎ ግን ያሉት የጥፋት ልጅ ከመገለጡ በፊት ነው የምንወሰደው ነው ያሉት። መጽሐፉ ደግሞ እሱን አይደግፍም።
እኮ ጥፋት ልጅ እኮ አሁን አንተ ያለበት ጥፋት ልጅ አሁን የለም ወይስ አለ የምለው ላይ ለምን ጥፋት ልጅ አሁን እኛ ባለንበት በዚህ ሰፈን ላይ የሚያስክድ ሃይማኖት ስርዓቱን የሚያስለቅቅ የጥፋት ልጅ በዚህ ምድር ላይ አሁን በዚህ ሰዓት የለም አለ?
እሺ፣ ስለዚህ ተሰሎንቄ ላይ ቅዱስ ጳውሎስ አሁን ስለምንፈተነው ፈተና ነው እያወራ ያለው።
እንዴ አሁን ያለው ሀሳብ ጋር ከመምጣቱ በፊት ያለ ያወራ የአሁኑ እኮ ነው ከመምጣቱ ቆይ ቆይ ያሬድ ቆይ ላይ በኩል ያለው ይመጣል ብላችሁ ደርሷል ብላችሁ ሰው እንዳይሰታው ከማምጣት ያለው ነው እንጂ ከመጣ በኋላ ሊሆን ያለውን አይደለም ያወራ ያለው።
እኔ በአውዱ እኮ ነው የማወራው እኮ Prophet። Prophet። ተሰሎንቄ ላይ እያወራ ያለው ስለምንድን ነው? ስለ daily ስለሚያጋጥመን ኃጢአት ነው እያወራ ያለው ወይስ ስለ ጌታ መምጣት ነው እያወራ ያለው?
ስለ ግልጽ እኮ ነው እያወራው ያለው ክፍልን ሰዎቹ እንዳይስቱ ጌታ ኢየሱስ መጥቷል ደርሷል ብላችሁ እንዳደርጉ ያለ ገና አለመምጣቱን ነው እያወራ ያለው።
በጣም ጥሩ። መቼ ነው የሚመጣው አለ? መቼ ነው የሚመጣው አለ?
ይሄ አሁን ኢየሱስ ክርስቶስ ከመምጣት ሳይመጣ በፊት ሊደርሰን ያለው መከራና ችግር ነው እንጂ ኢየሱስ ክርስቶስ ከመጣ በኋላ ጎግ ማጎግ ሰይጣን ከጥልቁ ያለው ተፈተው ስልጣን በሙሉ የሚንቀሳቀስበትን ቦታ እያወራ አይደለም ያለው።
ወደ እርሱ ስለመሰብሰባችን አለ እኮ Prophet። ወደ እርሱ ስለመሰብሰባችን ስለሚል ይሄ እያወራ ያለው ስለምንድን ነው? እሺ ንገሩኝ። ወደ እርሱ ስለመሰብሰባችን የሚለው ቀን ይሄ ቀን የትኛው ቀን ነው?
ቆይ ይሄ እያወራ ያለው ያነበብከው መጽሐፍ ቅዱስ ክፍል ዳግም ምጽአት ወይም ኢየሱስ ሳይመጣ ሳንሰበሰብ ዳግም ምጽአት ሳይደርስ በፊት አሁን እንዳለው ችግር አሁን 666 አሁን ክፋት እንዳለው አይነት ችግር እንዳለ እያወራ ነው ያለው እንጂ ማምጫውን ደርሷል በዚህ ሰዓት እንዲህ ይሆናልና የምለውን ሀሳብ እያወራ አይደለም።
እየሰማሁት አይደለም። ይቅርታ Prophet፣
እሺ ይደግማሉ።
ይሰማሁታል?
አዎ ይደግማሉ። አሁን ይሄ ያወራው መጽሐፍ ቅዱስ ክፍል ግልጽ አድርጎ የሚያወራው ገና ኢየሱስ ክርስቶስ አለመምጣቱ እንዳይሸበሩ አልመጣም የምለውን ያወራል። ይሄ መከራና ችግሩ ደግሞ ኢየሱስ ክርስቶስ ከማምጣት በፊት አሁን እየደረሰ ያለው አይነት ሊደርስ ያለው መከራ ነው እንጂ የሚያወራው ዳግም ምጽአት ኢየሱስ ክርስቶስ ከተገለጠ በኋላ የምለው ሀሳብ መምጫው ሰዓት መጨረሻው ጊዜው ጋር ያወራ ያለው ሀሳብ አይደለም።
እሺ የመጨረሻ ሀሳብ ላቅርብሎትና በቃ ምክንያቱም ዝም ብሎ አሰልችም እንዳይሆን እዚህ ጋር ወደ ጌታ መሰብሰባችን ያለው የጌታ መምጣትና ወደ እርሱ መሰብሰባችን ያለው ስለ ንጥቀት ነው እያወራ ያለው ቅዱስ ጳውሎስ ለተሰሎንቄ ሰዎች ወይስ ስለ ምጽአት ቀን ስለ ፍርድ ቀን ነው እያወራ ያለው?
መሰበሰብ ስጋ ነፍስ ሲለይ መሰበሰብ ይላል። መሰበሰቡ ከመጣ የተለያየ ትርጉምና ፍቺ ይሰጣል። እሱ ሊሰፋ ስለሚችል እያንዳንዱ ሀሳብ ላይ
በዚህ እኔ ተሰሎንቄ የጠየቅኩት የተሰሎንቄ መጽሐፍ ላይ
ተሰሎንቄ ጋር ሲሄድ ዳራውን ያስኬዳል። ስለሚያስኬድ መሰበሰቡ ጋር ስትሄድ ብዙ ጋር መሰበሰብ ትርጉም ይሰጣል። ብቻ ወርዷን ገንጥለ መሰበሰቡን አትጠይቀኝ።
እኮ ይፍቱልኛ ታዲያ Prophet፣ ወይ ካልፈቱልኝ በደንብ አይቸው ልምጣ ካሉኝ በሌላ ቀን መገናኘት እንችላለን። እዚህ ጋር ይሄ ይቺ ቀን የተባለችው ጌታ ይመጣበትና ወደ እርሱ የምንሰበሰብባት የተባለችው ቀን ለተሰሎንቄ ሰዎች ጌታ ይመጣል፣ ወደ እሱ ይሰበስበናል። ግን ይሄ የሚሆነው ግን የጥፋት ልጅ ከተገለጠ በኋላ ነው፣ መከራው በምድር ላይ ከሆነ በኋላ ነው እያለ ነው። ይሄ ጌታ ሲመጣ የሚሰበስበን ቀን ንጥቀት ነው ወይስ የፍርድ ቀን ነው በእርሶ ትምህርት?
መሰበሰብ ጌታ ኢየሱስ አሁን እኮ ወደፊት ሳይሰበስብ ገና ከተሰበሰበን ተሰብስባችኋል ተሰበሰባችሁ ሳይሆን ከመሰበሰቡ በፊት የምለው ሀሳብ ላይ እያወራ ስለሆነ መሰበሰቡ ምንድን ነው የምለው ጋር እንሄደዋለን። አሁን ይሄ ከመሰበሰባችን በፊት ያለውን ሀሳብ እያወራ ነው ያለው። አንደኛ መሰበሰባችን እያወራ አይደለም ያለው ነው። ከመሰበሰባችን በፊት ሊደርሰን ያለውን መከራ እያወራ ነው። ኢየሱስ ክርስቶስ ዳግም ከማምጣት በፊት ኢየሱስ ያለው ሁኔታ አሁን ያለበት ነባራዊ ሁኔታዎችን የሚገልጽ ነው። ሲመጣ ግን ኢየሱስ ክርስቶስ ሲመጣበት ሰዓት ላይ የሚሆነው ሀሳብ ላይ ስልጣኑ ብዙ ሰይጣን በስልጣን ብዙ የሚሰራበት ጊዜ ያወራል። መከራና ችግር አሁን ያላል። ይሄን ይመስላል። በቃ ካልተመለሰልኝ ሌላ ሰው ጋርም ትቀጥላለህ። ያለው ሀሳብ ግልጽ ነው።
እሺ ችግር የለውም። እሺ የእርሶን ጥያቄ ልቀበልና እኔ ስለጠየቅኩት የእርሶን ጥያቄ ልቀበል። ጥያቄ ካለዎት ለእኔ
እሺ
እንደኔ መጽሐፍ ቅዱስ ጥቅስ ሰጥተው ይጠይቁኝ please።
አዎ እኔ የሚጠየቀውን ሀሳብ ያው እናንተ ጋር ያለው ሀሳብ አሁን በዚህ ሰዓት ማርያም የት ነው ያለችው?
እሺ፣ አሁን በዚህ ሰዓት ማርያም ብቻ አይደለችም፣ ቅዱሳኑ ሁሉ ከክርስቶስ ጋር
እኔ ማርያምን ብቻ ነው የጠየቅኩት። ስለ ማርያም
እኮ አይ፣ ቅዱሳኑ ሁሉ ከክርስቶስ ጋር ናቸው። እመቤታችንም ከልጇ ጋር ናት።
የት?
በገነት።
ገነት ተነስታለች?
ቅዱሳኑ ባሉበት።
ተነስታለች?
አዎ፣ ድንግል ማርያም ተነስታለች።
ተነስታለች?
አዎ፣ በልጇ ኃይል በልጇ ስልጣን።
የት ነው? መጽሐፍ ቅዱስ ክፍል ስጠኝ።
መጽሐፍ ቅዱስ እኮ እኛ መጽሐፍ ቅዱስ ብቻ የምናምን አይደለንም። እኛ ቅዱስ ትውፊት የምናምን ስለሆንን መጽሐፍ ቅዱስ ብቻ ይስሙኛ።
ለምን መጽሐፍ ቅዱስ ካለሌለ ማርያም አሁን ቆይ ማርያም ተነስታለች፣ ቀኝ በኩል ናት።
አንዴ ይስሙኝ። ይስሙኝ እንጂ ልመልስልዎት።
እሺ።
ይኸውልዎት እኔ መጽሐፍ ቅዱስ ብቻ ተከታይ አይደለሁማ፣ ቅዱስ ትውፊትም ተከታይ ነኝ። አንድ ስለዚህ ድንግል ማርያም በቤተ ክርስቲያን ለ1000 እንደዚህ ለ1300 400 ዓመት ጀምሮ የድንግል ማርያም ነገረ ትንሣኤዋና መነሳቷ በልጇ ኃይል በልጇ ስልጣን የታወቀ የታመነ ትምህርት ነው። መጽሐፍ ቅዱሱ by the way ሁሉን ነገር መጻፍ አይጠበቅበትም። ለምሳሌ ኢየሱስ ክርስቶስ እስከ 30 ዓመቱ ድረስ ምን ያደርግ እንደነበር ብጠይቆት ይመልሱልኛል? አይመልሱልኝም። ግን አላደረገም ማለት አይደለም። ልጨርስልዎት አንዴ። አላደረገም፣ አልሰራም፣ ዝም ብሎ idle ሆኖ ቁጭ ብሏል ማለት አይደለም። ብዙ ስራዎች ሰርቷል፣ ግን አልተመዘገበልንም። አልተመዘገበም ማለት ግን አናውቀውም ማለት አይደለም። ይህንን በቅዱስ ትውፊት፣ በቤተክርስቲያን ታሪክ፣ በአባቶች ትምህርት early church fathers በእነሱ እንረዳዋለን። ስለዚህ
ከየት አመጡ እነሱ? ከየት አመጡ?
በሐዋርያት ትምህርት የሐዋርያ ቅብብሎች ስላለ።
የት አለ? ማን አስተማሪ? ከሐዋርያት ክፍል ጥቀስ። እነሱ መነሻ አንተ የምትላቸው ሌላ መጽሐፍ አለ የምትሉት ከየት ከማ ምንጭ ነው? አባቶች ከመጽሐፍ ቅዱስ ሐዋርያት ከየት አመጡ?
የሐዋርያት ተማሪዎች። የሐዋርያት ተማሪዎች።
የት አለ ሐዋርያት? ሐዋርያት ከየተኛው ሐዋርያት?
ፖሊካርፕን ያውቁታል?
ከማን ሐዋርያት?
እነ ፖሊካርፕን ያውቋቸዋል?
ሐዋርያት እኛ መጽሐፍ ቅዱስ የማውቀው ሐዋርያት ሌላ ከየት የመጡ ናቸው እነሱ?
የሐዋርያት ተከታዮች የሐዋርያት ደቀ መዛሙርት ይባላሉ። ያውቋቸዋል?
ሐዋርያት ደቀ መዛሙርት መጽሐፍ ቅዱስ ኢየሱስን የተከተሉት እነዚህ ከ12 ሐዋርያት ወይም ከኋላ ተነስቶ የመጣው ከሐዋርያ ጳውሎስ ውጪ ሐዋርያት የት ናቸው? እናንተ በሐዋርያትና በነቢያት መሰረት ላይ ታንጻችኋል የምለው የተኛው ሐዋርያት ናቸው?
ጥሩ እሺ፣ ችግር የለውም። ሐዋርያት ተማሪዎች እንደነበሯቸው ደቀ መዛሙርት እንደነበራቸው ያውቃሉ? ያውቃሉ? Prophet፣ ሐዋርያት ተማሪዎች እንደነበሯቸው ከጌታ ሐዋርያት ተማሩ። ሐዋርያት ደግሞ ያስተማሯቸው የሾሟቸው አባቶች ተማሪዎች እንደነበሯቸው ተከታዮች እንደነበሯቸው ያውቃሉ?
መጽሐፍ ቅዱስ ሐዋርያት ስራ ያሉት ከመጽሐፍ ቅዱስ ያሉት ውጪ ያሉትን አላውቃቸው።
እነማን ናቸው? እስቲ ለምሳሌ።
እነሱ አሁን ሐዋርያነትን በሹመት ተቀብሎ የሄዱት ሰዎች ከሐዋርያት ውጪ የለውም። ግን እንደ እነ እስጢፋኖስ አይነት ሌሎችም ሐዋርያት እግር ስር ላይ ቁጭ ብሎ ተምሮ ወንጌል ያገለግሉ
Prophet ሐዋርያ ቅብብሎሽ የሚባል ትምህርት ተምረዋል?
ሐዋርያት ቅብብሎሽ ማለት ለቀጣይ ትውልድ ክርስቶስን እንዲሰብኩ ማስተላለፍ እኮ ነው። አሁን ለእኛም እኮ ያው ቅብብሎሽ ሆኗል።
ለማን ሰጡ? ለማን ሰጡ?
ለእኛ አቃበሉት ሐዋርያት ወደ
እርሶ ቆይ አንዴ እየሰሙኝ please Prophet።
እሺ።
ይኸውልዎት በሐዋርያ ቅብብሎች ስንል ለምሳሌ አሁን ኒቂያ ጉባኤ፣ ቁስጥንጥንያ፣ ኤፌሶን ጉባኤ ያውቋቸዋል። እነዚህን ጉባኤዎች ያውቋቸዋል አይደል? ያውቋቸዋል።
ቆይ አንተ የምትለው ሀሳብ ቆይ ሌላው ጋር ከመሄድ በፊት ላይ ከሐዋርያት ቆይ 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 እሱ ጋር ቆይ አትሂድ።
ያውቋቸዋል ቅብብሎሹን እኮ ላሳየዎት ነው።
ቅብብሎሽን ሳይሆን ቅብብሎሽ ከዚህ የዚህ መጽሐፍ ቅዱስ በዚህ ክፍል መስት ላይ ማርያም እንደዚህ የምለው የሚያስተምረው ከሐዋርያት ተቀብለናል ካላችሁ ሐዋርያት ይሄን አስተምሯል ብለህ ቀጥታ ለምን ክፍሉን አትነግረኝም?
እሺ፣ ምክንያቱም እኛ መጽሐፍ ቅዱስ ብቻ አማኝ ስላልሆን እኮ ቅድም ደጋግሜ ነገርኩት። ለምሳሌ እኮ አልኩት።
እኮ ስለዚህ መጽሐፍ ቅዱስ ብቻ ስለሚታምኑት ለእኛ የእናንተ ትምህርት አይጠቅመንም ማለት ነው።
አንዴ አንዴ ስሙ።
መጽሐፍ ቅዱስ ለምናምናው ሰዎች አይጠቅመንም።
ችግር የለውም። ችግር የለውም። እርስዎ ላይ ጠቅሞት ይችላል። ለእኛ ግን እኛ በቅብብሎሽ በሐዋርያት ቅዱስ ትውፊት ያለን ስለሆንን እኛ መጽሐፍ ቅዱስ ብቻ የምንል
ቅብብሎሽ ከየት አመጣችሁ እኮ ነው። ቅብብሎሽ ከየት አመጣችሁ እኮ ግን ሐዋርያት አትብሎ ሐዋርያት መጽሐፍ ቅዱስ ያሉት ግልጽ ናቸው።
ልመልስሎታ ልመልስሎት እንጂ እንዲ
አይደለም። አዎ ሐዋርያት ቅብብሎሽ ትላለህ።
ለምሳሌ
ሐዋርያት ቅብብሎሽ ካለ መጽሐፍ ቅዱስ አትገልጽም።
ልመልስሎት ለምሳሌ
ጥቅስ እየነገርክ መልስልኝ። ጥቅስ እየነገርክ
ቆይ ይስሙኛ፣ ቅብብሎሹን ላሳየዎት ነው። እሺ ለምሳሌ በሶስቱ ጉባኤዎች የትኛውን ጉባኤ ነው የሚቀበሉት?
ከመጽሐፍ ቅዱስ ውጪ ከየት ታሳያለህ?
ከሶስቱ ጉባኤዎች የትኛውን ጉባኤ ይቀበላሉ? የትኛውን ጉባኤ ይቀበላሉ?
የተኛውም ይሁን አንተ አሁን የጠየቀውን ጥያቄ እስቲ በዚህ ጉባኤ መካከል እነዚህ ብለህ መልስልኝ። ጥያቄውን እኔ መልሰህ ትጠይቀኛለህ።
የትኛውን ጉባኤ ይቀበላሉ? ይመልሱ እኮ ሊመልሱልኝና ላስረዳዎት እኮ ነው። የትኛውን ጉባኤ ይቀበላሉ? የትኛውን ጉባኤ ይቀበላሉ?
እስቲ አንተ የምትቀበለው ጉባኤን ለእኔ አስረዳልኝ። ጥያቄ እኔ ጠይቄ መልሰህ ትጠይቃለህ።
እኔን ተውኝ፣ እኔማ ኦርቶዶክስ ነኝ። እኔ ሶስቱንም ጉባኤ እቀበላለሁ።
አይደለም እኔ በመለስከው ነው እንደምትሄደው።
እኔ የአባቶች ትምህርት ሐዋርያዊ ትውፊት፣ ቅዱስ ትውፊት ስለማምን እኔ ሶስቱንም ጉባኤ እቀበላለሁ። ቆስጥንጥንያንም፣ ኤፌሶንንም፣ ኒቅያንም እቀበላለሁ። እርሶ የትኛውን ይቀበላሉ?
በእነዚያ ውስጥ ላይ እስቲ አንዱ ላይ በእነዚህም መነሻ ሀሳብ አለ ብለህ ለእኔ ንገረኝ እስቲ።
Prophet ካላወቋቸው ወይ በደንብ research አድርጉና በሌላ ቀን እንገናኝ።
አንተ ካልክ
የትኛውን ነው የሚቀበሉት?
ለምን ሌላ ቀን ሐዋርያት መሰረት ካልክ ጥቅስ አልነገስክም። አንተ ዝም ብለህ ነው እንጂ ጥቅሱን ነግረህ ሐዋርያት ቅብብሎች የምትለው ሐዋርያት ከማና ሐዋርያት የተኛው ሐዋርያት ናቸው? ከማ ሐዋርያት ነው የተቀበላችሁት? ከነዚህ ከዚህ ሐዋርያት ብለህ መጽሐፍ ቅዱስ ለምን አትጠቅሰኝም?
እሺ መልካም። ከእነዚህ ጉባኤዎች
ሐዋርያት ዝም ብለህ ትላለህ ግን እ?
ይስሙኝ። እሺ፣ ችግር የለውም። እኔ እንደፈለጉ ይበሉ፣ ግን እየሰሙኝ ከነዚህ ከሶስቱ ጉባኤዎች ውስጥ የትኛውን ጉባኤ ይቀበላሉ? እና ከዛ ውስጥ ከተሳተፉት አባቶች
እኔ ሶስቱንም ሊቀበል ላይቀበል ይችላሉ። አንተ እሱ ጋር መነሻ ሀሳብ ከማድረግ ይልቅ
አንድ ይስሙኝ፣ እባክዎትን ይስሙኝ፣ ይስሙኝ። ቅብብሎሹን እኮ ላሳዩት ነው። ማን ከማን እንደተቀበለ ላሳዩት እኮ ነው። አሁን እኮ መሳቁ አይደለም የሚጠቅመን እኮ፣ የሚጠቅመን መማማሩ ነው። መሳቅማ ሁላችንም መሳቅ እንችላለን። መሳቅ እኮ ምንም እውቀት አይፈልግም። አሁን እውቀት ስለያዝን እኔና እርስዎ ከነዚህ ከሶስቱ ጉባኤዎች ውስጥ የትኛውን ጉባኤ ይቀበላሉ? ይህን ጉባኤ ይቀበላሉ ካሉኝ እነዛ አባቶች፣ በዛ ጊዜ የነበሩት አባቶች ያንን ትምህርት ከማን ተቀበሉት ብለን trace back አድርገን ወደኋላ እንሄዳለን፣ ወደ ሐዋርያቱ እንደርሳለን። ስለዚህ አሁን ከነዚህ ከሶስቱ ጉባኤዎች ውስጥ የቱን ጉባኤ ይቀበላሉ ይንገሩኝ። ከዛ እዛ ላይ የተገኙትን አባቶች ማን የማን ተማሪ፣ ማን ከማን ተቀበለ የሚለውን እያለን ወደኋላ trace back እናደርጋለን።
እኔ ቀጥታ አንተ በዚህ ሀሳብ ላይ contact ሀሳብ ተነስቼ አወራው ብለህ የራስን አውራ እንጂ የኔ መነሻ አድርገህ ለመጠየቅ እኔን
እሺ በቃ ጥሩ።
ምክንያቱም እኔ የጠየቀው እኔን ጠይቄ ልትመለስ አይገባም። ጠይቅ ያለው መመለስ ነው አንተ መልስ።
No No እኔ እኔ የእርሱ የቱን ይቀበላሉ ነው ያልኩት እኮ። ካልተቀበሉ አልቀበልም ይበሉኝ።
አይደለም እኔን ጠይቄ እኔ በጠየቀው መልስ ለመመለስ መሄድ የለብኝም።
የትኛውን ጉባኤ ይቀበላሉ? ሐዋርያዊ ቅብብሎሽ እኔ ከእርሶ ምንም የምኮርጀው ነገር የለም። ሙሉ ትምህርት አለኝ እኮ፣ ከእርሶ ልወስድ አይደለም Prophet።
ስለዚህ ቀጥታ ያውሩኝ፣ ቀጥታ ያውሩኝ እስቲ። እሺ ሙሉ ትምህርት ካለ በሐዋርያት እሺ።
ስለዚህ ሐዋርያዊ ቅብብሎሽ እኛ መጽሐፍ ቅዱስ ብቻ አይደለም ስንል ሐዋርያዊ ቅብብሎሽ ስላለን ለዚህ ምስክር የምናደርገው ሶስቱን ጉባኤ ነው። በዚህ በሶስቱ ጉባኤ ላይ የነበሩት አባቶች ዝም ብለው በግምት አይደለም የተሰበሰቡት። የሰሙት የተማሩት ከሐዋርያት በቅብብሎሽ ያገኙት ትምህርት ስላለ ነው። በእነዚህ በሶስቱ ጉባኤ እነ ንስጥሮስን እነ አሪዮስን የተነሱት መናፍቃን ያወገዙትና አናቴማ የሰሩት ለዛ ነው አሁን ሐዋርያ ቅብብሎሽ አለ ያልኩት። ያንን ከተቀበሉ ምን እያልክ እንደሆነ የሆነ understand ሊያደርጉት ስለሚችሉ ከነዚህ ከሶስቱ ጉባኤ ውስጥ የትኛውን ጉባኤ ይቀበላሉ? አንዱን ጉባኤ ይንገሩ። ከዛ እዛ ላይ ያሉትን አባቶች እነገሌ እነገሌ ብለን ከዛ trace back አድርገን ሐዋርያ ቅብብሎሽ ላይ ደርሰን ከዛ መጽሐፍ ላሳየት ነው እኔ አሁን okay፣ መጽሐፍ ላሳየት ስለሆነ ስለ ድንግል ማርያም
ያሳዩት ቀጥታ ይንገሩት። እኔ ጥያቄውን በዛ እንትን አልልም። ቀጥታ ይመልስንና ቀጥታ ጥያቄውን በሐዋርያት ሄድክ እንደዚህ ብለህ መመለስ ነበረብን። እሺ ካልተቻለ ወይ መልስ ከሌለ የለም ብለህ እንትን ብትል ጥሩ ነው።
ምን እሺ፣ ጥሩ። ስለዚህ አይመልሱልኝም። በቃ ጉባኤውን መልካም፣ እኔ ልመልስሎት። እሺ፣ እኛ ለምሳሌ ከምናነሳው ጥቅሶች ውስጥ ድንግል ማርያም አድርጋለች ብለን ከምናነሳው ጥቅሶች ውስጥ አንደኛው ንግስቲቷ በብርሃን ተጎናጽፋ በቀኝ ትቆማለች የሚለው የዳዊትን መዝሙር እንይዛለን። የመጀመሪያው ንግስቲቷ በብርሃን ተጎናጽፋ በቀኝ ትቆማለች የሚለውን የዳዊትን መዝሙር ያውቁታል? ያውቁታል?
እሱ አሁን እኮ ትንሣኤ ከሆነ እኮ ወደፊት ሊነሱ ላሉት እኮ ለእኔም ለአንተም ተነግሯል እኮ። አሁን መነሳቷ ነው እንጂ።
እኔ የጠየኩት ስለ ንግስቲቷ ነው የጠየኩት። አሁን ይህን ክፍል እኛ እንደ ጥቅስ አድርገን ንግስት የተባለችው ድንግል ማርያም ናት፣ ምክንያቱም በቀኝ ትቆማለች ተብሎ በቀኝ የምትቆም ናት ይቺ ንግስት የተባለች። ስለዚህ ያቺ ደግሞ እናቱ ድንግል ማርያም ናት።
እሷ መሆኑን ማረጋገጫው ምንድን ነው? ንግስት መሆኗን ማረጋገጫው ምንድን ነው?
አንድ አንድ ይስሙኝ ይስሙኝ ይስሙኝ። ምክንያቱም በቀኙ ስለምትቆም ንግስት ተብላ በቀኙ የምትቆም ማንም የለችም።
ቀኝ እኮ እኔም አንተም ትቆማለህ እኮ። ቀኝ ላይ መቆሙ እኔም አንተም እንቆማለን።
ንግስት ንግስት ተብላ የምትቆም ያስረዱኝ። ማናት ንግስት ተብላ የምትቆም? ንግስት ተብላ ተጠርታ በሴት አንቀጽ ተጠርታ በቀኙ የምትቆም ማናት?
የት ቀኝ ላይ?
ወይ ጉድ! መቼም ቀኝ ሲባል የእግዚአብሔር ቀኝ ነው አይደለ? የልጇ ቀኝ ነው አይደለ? የክርስቶስ ቀኝ ነው አይደል?
እሱም እዛ መጽሐፍ ቅዱስ ያለው ሀሳብ እንደዛ ነው የምለው።
እስቲ እኔ እንጃ እርሶ እኔ ይሄ የኛ ጥቅስ ነው ብዬ ሰጠሁት። እርሶ ይሄንን ይፍቱልኝ። ማናት እቺ ንግስት የተባለችው? እኔ ችግር የለውም ይሳቁ እኮ፣ ከሳቁ በኋላ ብቻ ይመልሱልኝ። ማናት ንግስት የተባለችው?
አሁን ትንሳኤው ጋር ንግስቱ ጋር እንሄዳለን። አንተ አሁን ወደ ንግስት ወደ ሌላ ቦታ እየሄድክ ነው። መጨረሻ ዘመን ላይ ሰው ሁሉ ገና ዳግም ኢየሱስ ክርስቶስ
ጥቅሱን እኮ ነው የነገርኩት እኮ ጥቅሳችንን። ኧረ ይስሙኝ፣ ኧረ ይስሙኝ፣ ተው። ጥቅስ ስጠኝ አሉኝ ሰጠሁት እኮ። እኛ ይኸው በልጇ ቀኝ ተቆማለች ብለን ይሄን refer እናደርጋለን።
እሺ እሷ ማርያም ናት የሚል መጽሐፍ ስጠኝ። ንግስት ማርያም ናት ብሎ እዛ ቦታ ላይ ተጽፏል።
ንግስት ተብላ በቀኝ የምትቆም በሌላ ሴት አንቀጽ የምትጠራ የለችም። የንጉስ እናቷ ንግስት ትባላለች።
ንግስት የሚባሉትን ማረጋገጫውን ስጠኝ።
Prophet ም ያሬድም
አንዴ አንዴ ቆይ አንዴ ከ prophet ጋር ልጨርስ።
አንዴ
አይ መሀል አትግባ please። ማንም ሌሎቹም አዎ፣ አይ ሌሎቹም አንዴ ዝም ስላሉ
Long time
ያውራ፣ ቆይ እሱ ያውራ፣ ግባ ቤተ ላውራ እስቲ ያውራ።
ቆይ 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 Prophet፣ ቆይ ቆይ Prophet ቤቴል ሁለቱ ይጨርሱ፣ እኛ ዝም እንበል።
አይ ቆይ ማንም አይግባ።
ቀጥሉ።
እንጨርስና እኛ አቁመናል ስንል መቀጠል እንችላለን። እሺ Prophet ይመልሱልኝ። በዚህ ክፍል ላይ በቀኝ ትቆማለች የተባለችው ንግስት እርስዎ እንደ አንድ ፕሮቴስታንት እንደ አንድ prophet ማናት ነው የሚሉኝ? በቀኝ
መረጃ ስጠኝ። ማርያም የምለው መጀመሪያ አንተ መረጃ ስጠኝ። ማርያም ናት ካልክ እሷ ማርያም መሆኑን ማረጋገጫ ስጠኝ።
እሺ የአባቶች ትምህርት ይቀበላሉ?
ያሬድ ፕሮቴስታንት ባትላቸው መልካም ነው።
ትርጓሜ
ጴንጤ ብትላቸው ጥሩ ነው። መዝሙረ ያሬድ የተማርክ ሰው ነህ።
አንዴ እሺ አንዴ
ልዩነቱን አይ የጴንጤንና የፕሮቴስታንትን ልዩነት እያወቅ ፕሮቴስታንት አትበላቸው።
እሺ ቆይ አትግቡ አትግቡ please እዮዳ።
ሁለቱ ይቀጥሉ።
አይ
ለምን ትረብሻላችሁ? ቀጥሉ ያሬድ።
እሳቸው ራሳቸውን ጴንጤ ብለው claim ስለሚያደርጉ
ተሜ እንኳን ደህና መጣህ። ስላየው ደስ ብሏል። ተሜ ድምፅን ሰምቼ እስካሁን አላየሁም።
ቀጥል ከነሱ ጋር ቀጥል፣ ከያሬድ ጋር ችግር የለውም።
እሺ የ commentary የአባቶችን ትርጉም ፍቺ ይቀበላሉ Prophet?
ፍቺ ትርጉም ምን እንትን ይላል? ቀጥታ እኮ እዛ እሷ የሚያወሩ ከሆነ እኮ ትርጉም ፍቺ ሳይኖርም ቀጥታ መጽሐፍ ቅዱስ አሁን
ታዲያ እኔ በምንድን ነው የማወራው? እኔ እኮ አሁን ይኸውልዎት እኔ መጽሐፍ ቅዱስን እንደ ልቤ መተርጎም አልችልም። በአባቶች ትርጉም በቤተክርስቲያን አረዳድ ነው የምተረጉመው። እኔ አባቶች አሉኝ። መጽሐፍ ቅዱስን በገዛ ፈቃዴ መተርጎም አልችልም።
እኮ አባቶች እኮ አባቶች በገዛ ፈቃዳቸው ተርጉሞ ሊሆን ይችላሉ።
አባቶች ይህን እንዴት ተረዱ?
አለ አባት የሚባሉም ሰዎች
እንዴ ታዲያ እኔና እርሱን የሚዳኘን ማን ነው? እስቲ ንገሩኝ። እኔም የአባቶች ትምህርት እኔም መጽሐፍ ቅዱስ
ያልተተረጎመ ቀጥታ የተጻፈው ንገረኝ። ያልተተረጎመ ቀጥታ የተጻፈው ግልጽ የሆነ ኢየሱስ አዳኝ መሆኑን አዳኝ ሆኖ እንዳስቀመጠው ንግስቲቱ ማርያም መሆኑን እንደዚህ ቀጥታ አልተጻፈም እና ትርጉም ምን አስፈለገው?
የለማ እንደዛ አንችልማ። ይህ የትንቢት ቃል ስለሆነ ይኸውልዎት ቆይ አንዴ ስሙኝ ይስሙ። በመጽሐፍ ቅዱስ በጣም ብዙ በቀጥታ ያልተጻፉ መተርጎም ያለባቸው ነገሮች አሉ አይደል? የሉም ብለው ያስባሉ? አሉ አይደል? ያንን ማን ነው የሚተረጉመው?
የሚጠቅመኝ እና ቀጥታ የተጻፉ ለደህንነት የተቀመጡት በሙሉ ስለ መለኮት፣ ስለ ደህንነት፣ ስለ ትንሣኤ የተቀመጡት ሁሉ ትርጉም የሌሉ ቀጥታ የተጻፉ ናቸው። አንዳንድ ግን በምሳሌያዊ ሁኔታ ኢየሱስም አስተምሯል።
አይደለም፣ ትርጉም ያስፈልጋቸዋል። ለምሳሌ አይ ትርጉሞችማ ያስፈልጋቸዋል። ለምሳሌ ኢየሱስ ክርስቶስ ከኔ ይበልጣል ሲል ያንሳል ማለት ነው? ምን ማለቱ ነው? ትርጉም አያስፈልገውም? አያስፈልገውም? ለምሳሌ ሙስሊሞች አንብበው
ግን መጽሐፍ ቅዱስን መጽሐፍ ቅዱስ አይደለም መተርጎም ያለበት።
አንዴ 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 አትግቡብኝ
አይ አባቶች ሳይሆኑ መጽሐፍ ቅዱስ በመጽሐፍ ቅዱስ ነው መተርጎም ያለበት።
አትግቡብኝ፣ ቆይ
እንትን በል እዮዳብ
አዳምጥናችሁ ቁጭ ብለን ሁለታችሁ ብቻ አድርጉ።
አትግቡ፣ ችግር የለውም።
እዮዳብ ሁለቱ ይጨርሱና እንገባለን።
በጣም አሰልቺ ነው መዝሙር፣ በጣም አሰልቺ ነው።
አስተሬው እድል
አትግቡ።
አይ መጽሐፍ
ቆይታችሁ ወይ ደግሞ በደቂቃ ይሁን እንጂ እንደዚህ ሆኖ
እሺ ንጉሴ ይግባ፣ ንጉሴ ግባልኝ፣ ንጉስ ይግባ። ቆይ እኔ ተስማምቻለሁ።
ይገባል።
ግባ ንጉሴ ግባ።
የማንወያይ ከሆነ ምንም አናደርግም።
እዮዳብ ምን ያውቃል መጽሐፍ ቅዱስ?
መጽሐፍ ቅዱስ መተርጎም ያለ